ኦርቶዶክስ ቤተ ክርስቲያን ነች ስታለች የምትለው?
አጋጣሚውን በመጠቀም ሐቁንና እውነቱን መናገር ትልቅ እድል ነው።
ፕሮቴስታንቱ ጋር ነው ያለኸው ወይስ ኦርቶዶክሱ ጋር ነው ያለኸው?
እውነት የገባው ሰው የዳነ ሰው መኖሪያ አይመርጥም። ለመልቀቅ እችን ሰርቲፊኬት ሊያዝ እንጂ እዚህ ኦርቶዶክስ ኧረ ምን በወጣኝ እያሉ እኔ መሸፋፈን አልወድም። ጽጌ ተጠንቀቅ ተብያለሁ። ክርስቶስ ያማልዳል ስለሚለው እኔ አላልኩም፣ መጽሐፍ ቅዱሳቸው ነው ያለው። የእነሱ የራሳቸው ግዕዙ ወንጌል። የካቶሊክ ኪዳነ ምሕረትና የኦርቶዶክስ ኪዳነ ምሕረት ይለያያሉ። የፕሮቴስታንቱ ኢየሱስ የተባሉ እንደሆነ 666 ነው የሚሉ፣ ምንም ጥርጥር የለውም። 666 በቃ። የእመቤታችንን 33ቱን በዓላት ማክበር ማለት መንግስተ ሰማያት መግባት።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንግዲህ በዚህ ባለፈው በክፍል አንድ መርሃ ግብራችን ላይ ስለ መምህር ጽጌ ስጦታው በአንድም በሌላ እንድትረዱ ያደራ መልእክቴን አስተላልፌያለሁ። አሁን ስለ ዋናና ዋናው ጉዳይ የባለቤቱን ጉዳይ በአንክሮት አሳይተናል። አሁን ዋናና ዋና ጉዳይ የመምህር ጽጌ ስጦታው አቋሙ ምንድን ነው? የሚመለከትበት የሚያምንበት አቋም ምንድን ነው? ብዥታን ለማጥራት በአንድም በሌላ በተለያዩ ጉዳዮች ከስርዓት አንስተን እስከ አስተምሮ የምናነሳቸው ነገሮች አሉና ብሩካን በዚህ በወንድማችን የባለቤቱ ጉዳይ ላይ እያደረጋችሁ ስላለው ስጦታ እግዚአብሔር ይባርካችሁ፣ ለሌሎችም እንዲሁ እንድታበረታቱ አደራ እያልኩኝ ይህ ነገር ባበቃና በሞላ ጊዜ ደግሞ ውጤቱን በግልጽ ስለምናሳውቅ እያንዳንዶቻችሁ በዚህ ነገር ላይ ቀጥሉ፣ በርቱ፣ ተበረታቱ፣ ለሌሎችም እንዲሁ አስረዱ እያልኩኝ የሚቀጥለውን መርሃ ግብሬን አካፍላችኋለሁ። መሪጌታ ጽጌ ስጦታው፣ እንደው ከመጀመሪያው ጥያቄ ልነሳና የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ትመለከታታለህ? አሁንስ አንተ አንዳንዶች በግልጽ ፕሮቴስታንቱ ጋር ነው ያለኸው ወይስ ኦርቶዶክሱ ጋር ነው ያለኸው? ምንድን ነው ያለህ አመለካከት? በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የምትናገራቸው ነገሮች doctrinal የኦርቶዶክስ ቤተክርስቲያንን የሚወክል ነገርንና እንዲሁም ደግሞ ከጊዜ በኋላ የተፈበረኩ ሐሰተኛ ልምምዶች፣ ጽሁፎችን ነው ወይ? እስቲ ይሄን ጉዳይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አንተ በብዙ የተማርክነ ትምህርትህንም እንድትገልጥልን እንፈልጋለን። የትም እንደነበርክ እንድትገልጥልን እንፈልጋለን። ከዛ በኋላ ደግሞ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ግልጽ የሆነ ነገር አውርተህ አንተ ደግሞ ያለህን አመለካከት እውነት ለመናገር እቺ በዘመናት መካከል በብዙ ተጽዕኖ እነ ደቂቀ እስጢፋኖስ እነ ከሳቴ ብርሃነ ሰላማን ሌሎች አባቶችን ያየንባት የምናይባት ትልቋን ኦርቶዶክስ ቤተክርስቲያን ነች ስታለች የምትለው ማንን ነው? ይህንን ለአድማጭ ተመልካቾቻችን ከአጠቃላይ የአንተ አመለካከት ጋር ግልጽ እንድታደርግ ከዛ ችግሮችን ደግሞ እየነቀስን ችግር አይጠፋምና እንወያያለን። እኔ እንደምታቀኝ እኔ ኦርቶዶክስ ቤተክርስቲያንን አላቃትም። ለአድማጭ ተመልካቾቻችንም ግልጽ የማደርገው እኔ background ካቶሊካዊ ነኝ። ስለዚህ ግልጽ እንድታደርግ በባለቤቱ ያምራልና ሌሎች አባቶችን በተደጋጋሚ በዚህ ቦታ ላይ ጋብዣለሁ። አንተ ደግሞ ያለህን ሀሳብ እንደው ግልጽ እንድታደርግ በጌታ ፍቅር ጠይቃለሁ።
መቼም እንዲህ አይነት መድረክ ተዘጋጅቶ አጋጣሚውን በመጠቀም ሐቁንና እውነቱን መናገር ትልቅ እድል ነው። ሰዎች ለገበያና ለምድራዊ ፖለቲካ ብዙ ይሻሙበታል፣ ብዙ ገንዘብ ያፈሱበታል። ለእንዲህ አይነት ዘላለማዊ ለሆነ ነገር ግን እጅግ መታደልም ነው፣ በረከትም ነው፣ ደግሞ ወሳኝ ነው፣ ወሳኝ ነው። ስለዚህ እኔ በይነጋል መጽሐፌ ላይም ስለ ራሴ የገለጥኩት ነገር አለ። እዚህ ላይ ግን ባጭሩ ይህ መድረክ አዲስ መድረክ መጀመሪያ እንደመሆኑ መጠን እዚህ መድረክ ላይ ለሚከታተሉኝ ሰዎች እኔ ያው መርጌታ ጽጌ ወይም መምህር ጽጌ ነው የሚባለው። መምህር መርጌታ የሚለው በቤተ ክርስቲያኒቱ ያለ ሙያዊ ስም ነው። ሙያዊ ስም ነው። አንድ ሙያ ተምረህ በቤተ ክርስቲያኒቱ ባሉት የትምህርት ዘርፎች ተምረህ ስትመረቅ፣ በዚያ ትምህርት እውቅና ስታገኝ፣ በዚያ ትምህርት ማስተማር ስትችል፣ ብቁ ሆነህ ስትገኝ የዚያ ትምህርት ሙያ ባለቤት ስለሆንህ መርጌታ ወይም መምህር የሚል ስም ይሰጥሃል። ስለዚህ በዚህ ሙያ ሌሎቹን የትም ቤተ ክርስቲያን ሆነ ገጠር ብትፈልግ ከተማ መጥተህ ከአንድ ቤተ ክርስቲያን ላይ ገብተህ ተቀጥረህ በደሞዝ አለበለዚያም ደግሞ መንፈሳዊነቱ ከበረታብህ ደግሞ በነፃ ዝም ብለህ እየለመንህ እየበላህ የሰፈር እንጀራ ማለት ነው። የሰፈር እንጀራ እየለመንህ እየበላህ ተማሪ የምታስተምርበት ሙያ ነው ይሄ ሙያ። ስለዚህ እኔ እንዳጋጣሚ እንግዲህ አገሬ ደቡብ ጎንደር ነው። ጣና ቂርቆስ ከተባለ ጥንታዊና ታላቅ ገዳም አሁን እንደውም ብዙ ሰው የሚያውቀው እምቦጭ የሚባል አረም የበቀለበት አካባቢ ነው። እዚያው ከኛ ማሳ ላይ ነው እምቦጩም ያለው ማለት ይቻላል። እና ከዚህ አካባቢ ነው ተወልጄ ያደግኩት። እዚያው ነው ቆሎ ትምህርት ቤት የጀመርኩት። ከዚያ በኋላ ወደ ጎጃም መጣሁ። ጎጃም ረጅም ዓመት ቆላ ደጋ ዳሞት ታች ላይ እያልሁኝ በጣም በጎጃም ዙሪያ ሰፊ ጊዜ አሳልፌያለሁኝ፣ ተምሬያለሁ። የሚገባኝን የቤተክርስቲያኒቱን ትምህርት አጠናቅቄ በመምህርነት ተመርቄ ነው ወደ አዲስ አበባ የመጣሁት። ወደ አዲስ አበባ ስመጣ መንፈሳዊ ኮሌጅ ነው ደግሞ እድሉን ያገኘሁት። አሁን በመካከል በመካከል የአንዳንድ ዓመት ቁርጥራጭ ያሳለፍኩባቸውን ነገሮች ብዙ እዚህ ላይ መተረክ አያስፈልግም። ግን ዋና ዋና ነገሮቹ ወደ አዲስ አበባ እንደመጣሁ መንፈሳዊ ኮሌጅ የመግባት እድል አገኘሁ። መንፈሳዊ ኮሌጅ ስገባ 85 ዓመተ ምህረት ነው የገባሁት። 85 ዓመተ ምህረት ገባሁ። 86፣ 87፣ 88 ዓመተ ምህረት አራቱን ዓመት ተማርሁ። በጣም በሚገርመው ሁኔታ የስነ መለኮት ትምህርቱን አጠናቅቄ የቤተ ክርስቲያን ታሪክን ትምህርት አጠናቅቄ ያለውን ቤተ ክርስቲያኒቱ ማወቅ ይገባሃል ያለችኝን እዚያ የሚሰጠውን ትምህርት ተምሬ በጥሩ ሁኔታ ተመርቄያለሁ። በጥሩ ደረጃ የተመረቅኩት። ስመረቅም እንዲሁ ቦታ ዝም ብሎ ተራ ደብር አልተሰጠኝም። ካቴድራል ያስተምር ተብዬ ካቴድራል ነው የተሰጠኝ። ጎፋ ገብርኤል ካቴድራል የአቡነ ቴዎፍሎስ ቤተክርስቲያን ራሳቸው በገንዘባቸው የመሰረቱት ያቀኑት ጥበበ እድ ያለበት ፋብሪካ ያለበት በጣም ትልቅ ቦታ ነው ካቴድራሉ። እንደ ቅድስት ሥላሴ ካቴድራል ነው። ከዚያ ቦታ ነው የስብከተ ወንጌልና የሰንበት ትምህርት ቤቶች የበላይ ኃላፊ ሆኜ የተመደብኩት። ከዚያ ላይ ነው እንግዲህ ትምህርቶችን በግልጽ ሳስተምር፣ በነገራችን ላይ እውነት የገባኝ 86 ላይ ነው። ኮሌጅ ሁለተኛ ዓመት እያለሁ በጣም አክራሪነት አለ። አሁን አንደኛ ዓመት ስንሆን በጣም አክራሪነት አለ። እንደው በቃ ያለ ወላዲተ አምላክ በቃ አማላጅነት ዓለም እንደማይድን ያህል የሚሰማን፣ ድንግል ማርያም ዓለም ሳይፈጠር የነበረች በቃ ምን አለፋ ታምረ ማርያም የተባለው መጽሐፍ ለእኛ ትክክለኛውና የሕይወታችን መርህ እሱ ነበረ። የእመቤታችንን 33ቱን በዓላት ማክበር ማለት መንግሥተ ሰማያት መግባት ነው። የእኛ ኦርቶዶክስነት ያ ነበረ። ግን 86 ዓመተ ምህረት ላይ እዚያ ያሉ መምህራን በጣም ጠንቃቃና አስተዋዮች ናቸው። እውነት የገባቸው ናቸው። ነገር ግን ኦርቶዶክሶችም ናቸው። ወደ ፕሮቴስታንት ወጥቶ መሄድ አይፈልጉም። ሕይወታቸው መዳኑን እንጂ ተቋሙን አይደለም እነሱ የሚፈልጉት። ከነሱ ያገኘሁት ትምህርት ይሄን ነው። ተቋም ምን ያደርጋል? ከተቋም ወደ ተቋም ብትሄድ እኮ ችግሮች አይጠፉም። አንተ ከውስጥ ነው ችግርህን ማስወገድ ያለብህ። መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን ተረዳ። ከዚያ በኋላ ዝም ብለህ እንደ ቆርኔሌዎስ በአሕዛብ መካከል መኖር ትችላለህ በጌታ ሆነህ። ይሄንን ነው ሲሉኝ ነበር። እውነትም እውነት የገባው ሰው ቦታ አይመርጥም። እውነት የገባው ሰው የዳነ ሰው መኖሪያ አይመርጥም። እውነት የገባው ሰው የጅምላ ማምለኪያ ቦታም አይመርጥም። እውነት የገባው ሰው ቤቱን ማምለኪያ ያደርጋል። እውነት የገባው ሰው የትም ቦታ መኖር ይችላል። ሕሊናውን ጠብቆ ራሱን ጠብቆ እየመሰከረ እያገለገለ ለሚሰሙት እውነት እየተናገረ እንጂ የሆነ ተቋም ውስጥ ስለገባህ ስምህ በትልቁ ስለተመዘገበ ከዚያ ለቤተክርስቲያን የሆነ መዋጮ ምናምን አስራት መባ ስላደረክ የመንግስተ ሰማያት መግቢያ ካርድ አይደለም ያሁሉ። ያንን ሲያስተምሩኝ በልቤ ይቀር ነበረ። ስለዚህ ቤተክርስቲያኒቱን መልቀቅ ማለት ትክክል እንዳልሆነ ነው የተረዳሁት በዚያን ጊዜ እንጂ ብዙ ጓደኞቼ እኮ ለመልቀቅ እችን ሰርቲፊኬት ሊያዝ እንጂ እዚህ ኦርቶዶክስ ኧረ ምን በወጣኝ እያሉ ገና ከፕሮቴስታንት church ጋር ለመቀጠር ሲደራደሩ የነበሩ አገልጋዮች ጓደኞቼ ነበሩ እዚያው እያሉ። እና እኔ እዚያ ደቡብ ጎንደር እንግዲህ በዚያ በቆሎ ትምህርት ቤት ቆይቼ ወደ አዲስ አበባ መጥቼ እዚህ መንፈሳዊ ኮሌጅ ተመርቄ ጎፋ ገብርኤል ስመደብ ተሐድሶነት፣ መናፍቅነት ክስ ተመሰረተ። አንደኛ አሁን ልክ በግልጽ እንደምንወያየው እኔ መሸፋፈን አልወድም። ጽጌ ተጠንቀቅ ተብያለሁ። ጽጌ ይህን ግልጽነትህን ተጠንቀቅ እባክህን፣ እንደው ለዘብ አድርገው፣ ኃይለኛ አትሁን። እኔ እኮ ኮሌጅ እያለሁ ሁለተኛ ዓመት ላይ እውነት ሲገባኝ በቃ ጮራ መጽሔትን በግልጽ በአደባባይ የእነ አለቃ መሰረት ስብሐት ለአብና የእነ አባባ ጸጋዬ ጮራ መጽሔት ያኔ ከግቢ እኔ ብቻ ነኝ በእጄ ይዤ ከክፍል ይዤው የምገባ። የነ ማን ነው ያሻገረኝ በድል ያወጣኝ መዝሙር የነማን እንደሆነ አላውቀውም። አሁንም ሁሉ ባለቤቱን አላውቀውም። ያሻገረኝ በድል ያወጣኝ
የምስጋና ደብረ ዘይት ምስጋና ሀ መዘምራን
የእነሱ መዝሙር በዚያን ጊዜ ይዘመር ነበረ። በጣም የተነቃቃ መዝሙር ነበረ። ያን መዝሙር እንትን ወክማን ይዤ ከ class ገብቼ መምህሩ ሲወጣ ክፍት አድርጌ ሶኬት ሰክቼ ኧረ እባክህ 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 ጽጌ፣ ኧረ እባክህ እባክህ ስለፈጠረህ እባክህ ለአንተ ስንል የት እንሂድ እባክህ ባይሆን ለራስህ ስማ ይሉኝ ነበረ። ከተቆጡኝ ምን አባህ ነው አፍንጫህን ነው የምልህ እያልኩኝ ሁሉ ወንጌል በቦክስ የምመሰክር ሰው ነበርኩኝ። እንዲህ አይነት ኃይለኛ እና መምህራኑ ጽጌ ተጠንቀቅ። የሚገርም መምህራኑ መጽሐፍ ያመጡልኝ ነበረ። ጽጌ ይሄ መጽሐፍ ይጠቅምሃል አንብበው እያሉ ያመጡልኝ ነበር። ከመካነ ኢየሱስ መጽሐፍ ያመጡልኝ ነበረ። ያኔ ደህና ሱቅ አለ የሚባለው መካነ ኢየሱስና ካቶሊክ ካቴድራል ነበረ መጽሐፍ። ከዚያ ነበር መጽሐፍ ፈልገው የሚያመጡ የነበሩት። ወይ መጽሐፍ ቅዱስ ማህበር ነው መጽሐፍ የሚያመጡልን። ያንን እያመጡ እያስነበቡ ሕይወታችንን ሰሩት እና ኦርቶዶክስ ቤተክርስቲያን ያለውን እውነትም ስህተትም እዚያ ላይ ተረዳሁት። እውነቱ መቼ ተጀመረ? እንዴትና በምን ሁኔታ ቀጠለ? እነማን አስቀጠሉት? በሂደት እነማን ስህተቱን አስገቡት? ያ ስህተት እንዴት አቅምና ጉልበት አገኘ? ቤተ ክርስቲያኒቱ ወደ ውድቀት እንዴት እየተንደረደረች መጣች? ክፉዎቹ በጎን በኩል ሲገዘግዟት፣ ጠንካሮቹ እውነተኞቹ ደግሞ በዚህ በኩል አለንልሽ ሲሏት፣ የሁለት ዓለም እንደው ምን ልበልህ፣ በቃ የብርሃን ልጆችና የጨለማ ልጆች ሁለቱም ከአንድ መቅደስ ተገናኝተው ድብድብ በድብድብ እድሜዋን ያስቀጠሏት ቤተክርስቲያኒቱ። ስለዚህ እኔ አሁን ማነህ አንተ ብትለኝ ቅድም ላነሳው ጥያቄ እኔ አሁንም ወደፊትም እኔ ኦርቶዶክስ ነኝ ብዬ ነው የማምነው። ለምን መሰለህ? የማምነው እውነት ስላለ ነው። ከዚያ ኦርቶዶክስነትን የሚያስለቅቀኝ ስህተት የለም። ከዚያ ስህተቱን ለማስለቀቅ ነው እንጂ እኔ መታገል ያለብኝ ስህተት አይቼ መሸሽ የለብኝም ባይ ነኝ። ስህተት ተጸይፌ ያለውን እውነትም ትቼ መካነ ኢየሱስ ብገባ መካነ ኢየሱስስ እውነት እንዲያው እንከን የለሽ ናት እንዴ በአሁኑ ሰዓት ማለት ይቻላል። ብገባ እኮ ደግሞ እዚያ ደግሞ ወይኔ ለምን እዚያ ወጣሁ የዚህማ እዚያው አይሻለኝም እንዴ እምልበት ላገኝ እችላለሁ። ሙሉ ወንጌል ብገባስ የሚያስደነግጥ አጣለሁ እንዴ? ወደ ኋላ እንዳፈገፍግም ቸርቾቹ ሁሉ ምንጊዜም ጥያቄ ይኖራቸዋል። እንከን የለሽ ማለት አይቻልም። እኔ አሁን ስህተት አይቼባቸዋለሁ እያልሁ አይደለም። ነገር ግን ምንጊዜም በተቋም ውስጥ ችግሮች ይኖራሉ። ስለዚህ እኔ አሁን ኦርቶዶክስ ቤተክርስቲያን ውስጥ እኔ በኦርቶዶክስነት አምናለሁ። አሁንም ቢሆን ቤተክርስቲያኒቱ መድረኩን ነው የከለከለችኝ እንጂ ኦርቶዶክስነቴን አልተነጠቅኩም። ሲኖዶሱም አላወገዘኝም። ጽጌ መናፍቅ ነው ብሎ ያኔ ሲኖዶስ ፊት ቀርቤ ስከራከር እውነቱን ሳስረዳ ትክክል ነው ነው የተባልሁት። አሁን ማህበረ ቅዱሳን አቅም አገኘና ተደራጀና ጎለበተና ጥቂት ጳጳሳትን በመዳፉ አስገብቶ እነ ጽጌን ካላወገዛችሁ እኛ ደግሞ ታምር እንሰራለን የሆነ ነገር እንፈጥራለን ሲሏቸው ደንግጠው በቃ እነ ጽጌ እንግዲህ ተገልለዋል፣ ወጥተዋል፣ ተሐድሶ ተብለዋል፣ በቃ እነ ጽጌን እናውግዝና እንገላገል ወደሚል መንፈስ መጥተው ነው እንጂ አሁንም ቢሆን ጽጌ በምን ተወገዘ ቢባል ራሱ ሲኖዶሱ በምን እንዳወገዘኝ አያውቀው። ክርስቶስ ያማልዳል ስለሚለው እኔ አላልኩም፣ መጽሐፍ ቅዱሳቸው ነው ያለው። የእነሱ የራሳቸው ግዕዙ ወንጌል ነው ያለው። 80 አሐዱ መጽሐፍ ቅዱስ እንኳን ሲተረጉሙ ከ66ቱ የተለየ እንጻፍ ብለው 80 አሐዱ መጽሐፍ ቅዱስ ሲያሳትሙ በ1988 ዓመተ ምህረት ይማልዳል የሚለውን ቃል እንዳለ ጥሬ ቃሉን አስቀመጡ። ሁለተኛ ሲያትሙ ሚሊኒየም ላይ ግን በእስራ ምዕት በሁለተኛው ሺህ ዓመተ ምህረት ሲያሳትሙ ሁለተኛ ላይ ያንን በረዙና ይማልዳል የሚለውን ይፈርዳል ብለው ቀየሩት፣ ጽሑፉን ቀየሩት። ይፈርዳል አሉና ምን አሉ? ከግርጌ ማስታወሻው ላይ በግሪኩ ይማልዳል ይላል ብለዋል። ተመልከት እንግዲህ በግሪኩ ይማልዳል ካለ የግሪኩን ቃል ማን ነው የማሻሻል መብት የሰጠው ማን ነው? ግሪኩ እኮ original word ነው። እነ ጳውሎስ የጻፉበት፣ እነ ጳውሎስ የተናገሩበት፣ የሰበኩት original word እኮ ነው። ስለዚህ እና እነ ጳውሎስ ለየሀገሩ ለአብያተ ክርስቲያናት መልእክታትን ሲጽፉ በአብ ቀኝ ያለው ስለኛ የሚማልደው ካሉ የጳውሎስን አባባል እንደወረደ መቀበል ነው እንጂ አይ ለእኛ ቤተ ክርስቲያን ስለማይመች ብለህ ይፈርዳል ልትል አትችልም።
ባይሆን ይማልዳል ሲል ምን ማለት ነው ብሎ መነጋገር ይቻላል። ለእኛ ጠበቃ ነው የሚለውን መነጋገር ይቻላል። እሱን መቼም እኔ እናንተ አንላቀቅም፣ እርግጠኛ ነኝ። ይህንን እስከ ጥግ ድረስ ሳልናገር ከዚህ መድረክ አልወርድም በተከታታይ ቀናት።
እውነት ነው።
እውነቴን ነው የምልህ። እኔ እንደው ባትጋብዘኝም ዞር በልልኝ ልቀቅልኝ ብዬ አንተንም እየገፈተርኩ መግባቴ አይቀርም። ለምን መሰለህ? ወሳኝ ነገር ነው።
አዎ
ቤተ ክርስቲያን ጥያቄዋን የምትፈታበት ነገር ነው። የተሐድሶዎቹ ጥያቄ መልስ የሚያገኝበት ነው። ወንጌላውያን በትክክል ማንነታቸውም የሚታወቅበት መድረክ ነው። አንደኛ ያላግባብ ወንጌላውያንም እየተጠሉ ነው። መጠላት በማይገባቸው መጠላት የለባቸውም። ኦርቶዶክስም መጠላት በማይገባት መጠላት የለባትም። ስለዚህ ኦርቶዶክስ ቤተክርስቲያን ስትመሰረት በጤናማ ወንጌል የተመሰረተችው። አንደኛ ጃንደረባው ስትመለከተው መነሻችንን በ34 ዓመተ ምህረት ጌታችን ባረገ እኮ በዓመቱ ማለት ትችላለህ። እስጢፋኖስ ሙቱ ቤተክርስቲያን ተበትና በየቦታው ወንጌል እየተሰበከ ባለበት ሰዓት ከሰባቱ ዲያቆናት አንዱ የሆነው ፊልጶስ መንፈስ ቅዱስ ይሄን ሰረገላ ተከተለው ብሎት ሰረገላውን ሲከተለው ጃንደረባው ለበዓል ሰግዶ ሲመለስ አየህ፣ ኢትዮጵያ እኮ ብሉይ ኪዳንንም ስተቀብላ ስትኖር ነበረች ማለት ነው።
እውነት ነው።
ጃንደረባው በዕብራይስጥ የተጻፈ መጽሐፍ እያነበበ ምን ማለት ነው ይሄ ነገር? እንደ በግ ሊታረድ ተነዳ፣ ዝም እንደሚል በግ ስለኛ ደቀቀ፣ ቆሰለ የሚለውን የኢሳይያስ 53ን በአግራሞት እየተመለከተ ነቢዩ ስለ ራሱ ወይስ ስለሌላ ምንድን ነው ይሄ ነገር እያለ የሚገርምህ ነገር ሰውየው የሂሳብ ባለሙያ ብቻ አይደለም፣ ተመራማሪ፣ እውነቴን ልንገርህ በጣም የእውቀት ሰው ነው። መጽሐፍ ቅዱስን በግሉ የማጥናትና የመመርመር ብቃት ያለው ሰው ነው። ያንን እየመረመረ እያለ እግዚአብሔር ደግሞ የልቡን መሰበር አየና የልቡን መገዛት አየና እንደው ዝም ብሎ በግብዝነት መንፈስ ሂዶ አይደለም ባላክብሮ የመጣው፣ በመሰጠት ነው ሂዶ የመጣው። ስለዚህ ልክ ለቆርኔሌዎስ የእግዚአብሔር መልአክ ተገልጦ ልታደርገው የሚገባህን የምትድንበትን የሚነግርህ ሰው አለና ወደ ኢዮጴ መልእክተኞችን ላክ እንዳለው ሁሉ ልክ ፊልጶስን ደግሞ ይሄን ሰረገላ ተከተለው አለው። ተከተለው፣ አየው፣ ያነባል። የምታነበውን ታስተውለዋለህ አለው። የሚያስረዳኝ ሳይኖር ይህን ነገር እንዴት እረዳዋለሁ? እባክህናና ከኔ ጋር ተቀመጥ። ተመልከት እንግዲህ ይህ ሰውዬ ፕሮቶኮሉን የጠበቀ ነው። በጣም የከበረ ሰው ነው። በወርቅና በብር የበለጸገ ልብሱ ሁሉ እንደዛ ነው። በከበረ ሰረገላ የሚሄድ ሰው ነው። አጃቢዎች ከፊት ከኋላ ያሉት ሰው ነው። በአቧራ ሲኳትን የዋለን አንድ ተራ ምስኪን አቧራ በአቧራ የሆነ ልብሱን የማጠቢያ ጊዜ የሌለው እግሩ ከላይ እስከታች እስከ ፀጉሩ ድረስ አቧራ የቦነነበት የጋዛ ሰርጥ አቧራ በላዩ ላይ የቦነነበት መልኩን የቀየረ ሰውዬ እና ከሰረገላ የተቀመጥ ማለት ምን ያህል ትሁት ሰብእና እንዳለው ጃንደረባውን ታያለህ። ለቃሉ ምን ያህል መሰጠት አለው። እንግዲህ ተመልከት፣ ይሄ ሰውዬ ያንን አቧራውን ሳይጸየፍ አትንከኝ ሳይል አጠገቡ እቅፍ አድርጎ አስቀምጦ ንገረኝ አለው። ፊልጶስ ደግሞ የተላከበት ጉዳይ ነውና ያ ቃል ከተነገረበት ጊዜ ጀምሮ ያለውን አንስቶ ስለ ኢየሱስ እንዳለ ተረከለት። እንዲህ እያወሩ ወንዝ ደረሱ። ጉዟቸው ቀጥሏል። ታዲያ እንዳልጠመቅ ምን የሚከለክል? የሚገርም ነገር እንዳልጠመቅ የሚለው ጥያቄ ራሱ ስለ ጥምቀትም እንደሰበከው የሚያስረዳ ነገር ነው። ምክንያቱም ውሃ ሲደርስ ታዲያ እንዳልጠመቅ ብሎ ማንሳት እኮ ድንገተኛ ዝም ብሎ የተፈጠረ ጥያቄ አይደለም።
እውነት ነው።
ትምህርቱን ሰምቶታል ማለት ነው። ተምሮታል። ስለ መጠመቅ ተምሮ። ስለዚህ ካመንክ ተፈቅዷል አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲለው አጠመቀው። ሁለቱ በአግባቡ እንኳን አልተሰነባበቱም። ያንንም መንፈስ ቅዱስ ይህንንም መንፈስ ቅዱስ በየራሳቸው ለያቸው። ደስ እያለው መጣ። ይሄ እኮ ኢትዮጵያ ቤተክርስቲያን እኮ እውነት እንነጋገር ከተባለ በቀጥታ ከሐዋርያት ወንጌልን የተቀበለች ቤተክርስቲያን ናት። ምንም የምንሸረሽረው አይደለም። የፈጠራ ትምህርት ነው እንዳትለው መጽሐፍ ቅዱስ ላይ አለ።
እውነት ነው።
የማንም ጣልቃ ገብነት የለበትም። አንድ ሐዋርያ ገብቶ ነው አይደለ እንዴ ቤተክርስቲያን የሚተክለው በየሀገሩ? አሁንም እኮ ፊልጶስ እኮ ጃንደረባውን አስተምሮ አጥምቆ ወንጌላዊ አድርጎ እኮ ነው የላከው። ይህን የመሰለ ዕውቅ ባለስልጣን ደግሞ ኢትዮጵያ ገብቶ ዝም ብሎ አፉን ዘግቶ ይቀመጣል ማለት ሞኝነት ነው። በገንዘቧ የሰለጠነ የዋናዋ የንግስቲቱ ዋና ረዳት በጠቅላይ ሚኒስቴርነትን በለው እንደ ዘመኑ ቋንቋ፣ በውጭ ሀገር ግንኙነትን በለው በፖለቲካ፣ በአጠቃላይ የበጀት አያያዝ ሁሉ አጠቃላይ አስተዳደርን በተመለከተ ሁሉ ቀጥ አድርጎ የያዘላትና ልቧን ያሳረፈላት ይሄ ሰው ነው።
አሁን ይሄ ሰውዬ ለበዓል እንደዚያ ሂዶ በብሉይ ኪዳን ሕግ ሂዶ በሐዲስ ኪዳን ሲመለስ የገጠመውን ደስታ የሆነውን ታሪክ እንደው ዝም ብሎ እየተገረመ በልቡ ይዞት ይቀመጣል ማለት ሞኝነት ነው። የሆነውን ሁሉ ያወራዋል ባይ ነኝ እኔ። ችግሩ ምን መሰለህ? የእኛ ሀገር ታሪክ ተከታታይ ጸሐፊ የለንም፣ ሰነድ መዝጋቢ የለም። ቢኖርም ወደ ትውልድ እንዲተላለፍ ክትትል አይደረግበትም። አሁን እኮ በአይሁድ እኮ መጻሕፍቶቻቸው በጥንቃቄ የሚኖሩት ጸሐፍት አሏቸው። አሁን እነዚህ ጸሐፍት ፈሪሳውያን አንድ ጸሐፍት ቡድን አለ። ያ የጸሐፍት ቡድን ስራው ምንድን ነው? ከቤተ መቅደሱ አንድ department ሆኖ ያረጁ መጻሕፍቶች ፊደላቸው እንዳይደመሰስ እንዳይጠፋ በጥንቃቄ ከትውልድ ወደ ትውልድ እንዲሻገር ማድረግ ስራው ነው። ስለዚህ በኢትዮጵያ ደግሞ በቤተ መንግስትም ይሁን በቤተ ክህነት እንደዚህ አይነት ስራ የሚሰራ የተመደበ አካል ስለሌለ፣ ጥንቃቄ የሚያደርግ የሰለጠነ ቡድንም ስለሌለ እንደተነገረ ምንድን ነው የሚባለው የቅብብሎሽ የዝም ብሎ ከአፍ ወደ አፍ ከትውልድ ወደ ትውልድ ዝም ብሎ ይሄ እንደ ተረት ሆኖ የቀረ ማለት ነው እንጂ ጃንደረባውን ማንነቱን አይተህ ችሎታውን ብቃቱን አይተህ ኢትዮጵያ መጥቶ ምን ሊሰራ ይችላል ይሄ ሰውዬ ብለህ ብትል እውነቴን ነው የምልህ በጣም ርቀት የወንጌል አገልግሎት ይሄዳል ብዬ አምናለሁ። ይህንን ደግሞ እርግጠኛ የሚያደርገኝ ምን መሰለህ? ፍሬምናጦስ ሲመጣ ኢትዮጵያ በቀጥታ የወንጌል አገልግሎት ሲጀምር ተቃውሞ አልገጠመውም። የበለጠ እንዲያውም እድሉ ተመቻቸለት። እንደ ይህንንማ እንፈልገዋለን፣ ይህንንማ የበለጠ እንድትሰራልን እናበረታታለን ብለው የቤተ መንግስት አንድ አካል አድርገው እንዲሰብክና እንዲያስተምር እድሉን ሰጡት። እንዲያውም የእሱ ትምህርት አልበቃ ብሎ ወደ ግብፅ አባት እንዲመጣና የተሟላ ትምህርት እንድናገኝ ግብፅ ነው የላኩት በብዙ ገጸ በረከት። ስለዚህ ፍሬምናጦስ ራሱ ተሹሞ ሲመጣ በአትናቴዎስ፣ አትናቴዎስ ደግሞ ያን ጊዜ ታላቅ የቤተ ክርስቲያን አባት ነው፣ ዓለም አቀፍ አባት ነው። ለምን መሰለህ? አሪዎስን በማውገዝ የሃይማኖት መግለጫ በመጻፍ በማርቀቅ ስራውን በትልቁን ድርሻ የተወጣ አትናቴዎስ ነው። ያን ጊዜ በቤተክርስቲያን መለያየት አልነበረም። አንዲት ናት፣ international የክርስቶስ ቤተክርስቲያን አንዲት በዓለም አቀፍ አንዲት ቤተክርስቲያን ነበረች እንጂ ካቶሊክ ኦርቶዶክስ የሚባል አልነበረም። ስለዚህ አትናቴዎስ አየና የፍሬምናጦስን ብቃት አየና ራሱ ፍሬምናጦስን አስተምሮ በወቅቱ ተጽፎ ተሰብስቦ ተጠርዞ የነበረ 66 መጽሐፍ ቅዱስ ስለነበር አንድ ኮፒ በግሪክኛ የተጻፈ ሰጥቶ፣ ደግሞ ፍሬምናጦስ ግሪክኛ ቋንቋ ይችላል። ያን በቋንቋው የተጻፈለትን መጽሐፍ ይዞ መጥቶ ኢትዮጵያ ላይ ማስተማር ጀመረ። መጀመሪያ ስራው ግን ፊደል ማስተካከል ነው። ፊደሉን አስተካከለው። ያኔ ፊደሉ አበገደ ነበር። ዝም ብሎ ይሄ ሀ ለ ሀ መ ሰ ነበረ። ይሄ ሁ ሂ ሃ ሄ ህ የምትል ጭረት አልነበራቸው፣ የጎን ቅጥያ። ግን እሱ መጣና አናባቢ ይፈጠርለት። አሁን በሰው ሀገር ቋንቋ መጽሐፍ ቅዱስ ማስተማር አይቻልም። ህዝቡን ሁሉ የቋንቋ ባሪያ ማድረግ የግድ ነው። አለበለዚያ የግሪክኛ ቋንቋ እንዲያውቅ ማድረግ የግድ ነው። አለበለዚያ ግን በግሪክኛ የተጻፈውን መጽሐፍ ቅዱስ ወደ ግዕዝ ቋንቋ ለመተርጎም የግዕዝ ፊደልን ማስተካከል ይሻላል። ስለዚህ ምንድን ነው ያደረገው? ፊደሎቹን አስተካከል፣ አናባቢ ያዘጋጀላቸው። ጭረትና ዜሮ፣ ጭረትና ዜሮ አደረገ። ለምሳሌ ሁ ጭረት ናት ቅጥያዋ፣ ሂ ወደ ታችና ወደ ጎን ጭረት ናት፣ ሄ ጭረትና ዜሮ ናት። ሀ እንደዚህ እያደረገ በጭረትና በዜሮ የኢትዮጵያን ፊደል ሰራው። የግዕዝ ፊደል ይሄ ነው በቃ። አሁንም አማርኛን ስንመለከተው በጭረትና በዜሮ ነው አናባቢ ያለው። ደግሞ እንደ ሌሎች ቋንቋዎች አናባቢ ከጎን አይደለም የሚቀመጠው። አሁን ለምሳሌ እንግሊዝኛ WHO ነው who ለማለት፣ he ለማለት IHE ነው። ግን የኢትዮጵያ ፊደል ግን አናባቢ ከጎን ሳይሆን እንዲሆን የተደረገ ከፊደሉ ጋር ቅጥያ ነው የተደረገለት። ስለዚህ ማንም የውጭ ሀገር ዜጋ መጥቶ የኢትዮጵያን ፊደል በአንድ ቀን አጥንቶ በአንድ ቀን ማንበብ ይጀምራል። እንግሊዝኛን ግን እኔ አንድ ቀን አንብቤ ማነው አንድ ቀን አጥንቼ አንድ ቀን ማንበብ አልችልም። ምክንያቱም vowel ና consonant ኡ ደግሞ ለይቼ ማወቅ አለብኝ። ለዚያውም ደግሞ ሌላ ጣጣ አለው። Capital letter፣ small letter፣ handwriting እየተባለ ደግሞ ሌላ ደግሞ ውስብስብ ያለ ነገር ውስጥ እንገባለን። ስለዚህ ራሳቸው የቋንቋ ባለቤቶች እንኳን ኢንሳይክሎፒዲያ የተባለውን dictionary ያቸውን ይዘው በሱ እየታገዙ ነው እንጂ የሚጽፉት ቋንቋቸው ለእነሱ ራሱ ውጥንቅጥ ነው እውነት ለመናገር። የኢትዮጵያ ፊደል ግን እንደዛ አይደለም። እና የእግዚአብሔር ሰው ፍሬምናጦስ እንደ መገለጥ ነው የመጣለት ነው የሚለው ይህን ፊደል በማስተካከል በጣም ግልጽና ቀና በሆነ አካሄድ ሄደ፣ ጻፈ፣ ወደ ግዕዝ ቋንቋ ተተረጎመ መጽሐፉ፣ መስበክ ጀመረ። ስለዚህ የኢትዮጵያ ቤተ ክርስቲያን ትክክለኛ በወንጌል የተመሰረተች፣ በወንጌል ያደገች፣ በወንጌል የጎለበተች፣ ረጅም ርቀት የሄደች ቤተክርስቲያን ናት። እኔ ያ ኦርቶዶክስ ነኝ ብዬ ነው የማምነው። እኔ የማምነው ያ ኦርቶዶክስ ነኝ። አሁን በሂደት ምን ተፈጠረ የምትለው ጥያቄ ካለህ ያያን በነቂስ እናየዋለን። ኦርቶዶክስን የማይወክል።
አዎ፣ እዚህ ጋር ግን ግልጽ ለማድረግ አሁን ሮሜ 8:36ን ከማንሳታችን በፊት ይሄ ኢትዮጵያዊ ጃንደረባ የተባለው ሰውዬ ይዞት የነበረው የኢሳይያስ መጽሐፍ ነው። እነ ፍሬምናጦስ ወደ ኢትዮጵያ በመጡ ጊዜ፣ ምክንያቱም እኔ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የ Ethiopian church history፣ የ African church history፣ አጠቃላይ ደግሞ ከሐዋርያት ዘመን፣ የአባቶች ዘመን፣ መካከለኛው ዘመን፣ እነዚህ ዘመናቶችን የኒቅያ ጉባኤ የተወገዙበት ያጸደቁበትን ነገር ካየው በኋላ በአንድም በሌላ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም እንደ አጠቃላይ ስለ ኦርቶዶክስ ቤተክርስቲያን አሁንም እያሰብኩ ነው፣ እያጠናው ነው፣ እየቀጠልኩኝ ነው። አሁን ፍሬምናጦስ ቀየረ የምትለኝ የአዲስ ኪዳኑን ነው። ምክንያቱም ይሄ ኢትዮጵያዊ ጃንደረባ የሚያነበው መጽሐፍ ነበረ፣ ፍሬምናጦስ የሰጠው መጽሐፍ አይደለም።
አይደለም።
ስለዚህ ያነብ ደግሞ ያነበረው የኢሳይያስ መጽሐፍን ነው።
አዎ።
ያ ብቻ አይደለም። አሁን ሀገር ተብሎ ሲመሰረት ወይም በስም ኢትዮጵያ በምትባል ወንዟ ተጠቅሶ የነበረችው ኢትዮጵያ የምትባል ሀገር አለች። ከደቡብ ግብፅ ጀምሮ ታሪክ ስናጠና geographical አቀማመጧ ያንን እናወራለን። አየህ፣ አሁን ፍሬምናጦስ ላይ ብቻ ካቆምን፣ እዚህ ጋር ከጀመርነው፣ ግሪኩን ከጀመርን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ እኔ ራሱ መጽሐፍ አለኝ፣ የግሪኩን reference የተጠቀምኩበት የራሱን ነገር አለ። ነገር ግን የብሉይ ኪዳኑንም የአዲስ ኪዳን ክንውንን ይዘውት መጡ ማለት እንችላለን። ግን ይዞት ደግሞ የሚነበብ መጽሐፍ አለ። በነገራችን ላይ እስራኤል አልተቀበለውም ያን መጽሐፍ አደለ?
ልክ ነህ፣ ልክ ነህ።
እስራኤል ለምሳሌ ቅድም ጸሐፍት ፈሪሳውያን፣ ሰዶቃውያን የሚባሉ ሊቆች ነበሩ በአይሁድ ማህበረሰብ ላይ ማለት ነው፣ በአይሁድ አስተምሮ ላይ፣ አመለካከት ላይ። እነዚህ ሰዎች የክርስቶስን ስራ በቀጣይነት አልጻፉልንም።
አልጻፉም።
የጻፉልንን የብሉይ ኪዳኑን ነው።
ትክክል።
የበራላቸው ሰዎች እነ ሉቃስ፣ እነ ጳውሎስ፣ እነ ማርቆስ ጻፉ የተባሉ የአዲስ ኪዳንን መልእክት ፍሬምናጦስ ከነበረው ነገር ቀይሮ አስተካክሎ ወደ ግዕዝ ለውጦ አቀረበላት። አንድ መንገድ ነው። ለምን ቢባል ያቀረበላትም ነገር ደግሞ achieve አድርጓል፣ ግቡን መጥቷል ብለን የምናስበው እስከ ዛሬ አይሁድ ክርስቶስ አልመጣም ብሎ ነው የሚያስበው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግን ክርስቶስ መጥቷል፣ ሞቷል፣ ተሰቅሏል፣ ተነስቷል፣ በክብር ይመጣል ብላ ነው እያስተማረች ያለችው። ስለዚህ መጽሐፏን የብሉይ ኪዳን ነቢያቷን ስናስብ ለዛውም ሳኦል ከመንገሱ በፊት ኢትዮጵያዊ ንጉሥ ነበር ይለናል መጽሐፍ ቅዱስ በአንክሮት ማለት ነው። ስለዚህ ቤተ ክርስቲያኒቷን ስናስብ፣ የመጣችበትን ነገር ስናስብ መጽሐፉን ይዛ ነበረ። እነ ፍሬምናጦስ ከመጡ በኋላ፣ ሌሎችም ከመጡ በኋላ ያቀረቡላት የአዲስ ኪዳኑን የተስፋ እውነት፣ ብሉይ ኪዳን ያወራውን የክርስቶስ መሲያዊ ተግባር፣ ዋጋ መክፈል፣ መሞት፣ መነሳትና ሌሎች አባቶች ስለ ክርስቶስ ከዘር ከነገር ከቋንቋ ተዋይተው የዓለም ቤዛ የሆነውን ጌታ ለማሳየት 27ቱን መጽሐፍ በአንድም በሌላ አስተካከሉና ይሄ ነው። ይሄ ደግሞ አንድ የሚያደርገን ካቶሊክም ሆነ ፕሮቴስታንትም ሆነ ኦርቶዶክስም ሆነ አንድ የሚያደርገን 66 መጽሐፍ doctrine የምንቀርጽበት ነው ብዬ ነው የማስበው።
ትክክል።
ስለዚህ አሁን በጥሩ ነገር ላይ መተናል። በጥሩ ነገር ላይ መተናል። ምክንያቱም እኔ እቺ ሮሜ 8:36ን እናንተም ከቀሲስ ዶክተር ዘሪሁን ሙላቱ ጋር በነገራችን ላይ በተደጋጋሚ በዚህ መርሃ ግብሬ እንዲገኝ እየጠየቅኩት ነው። እንደዚሁም መምህር መስፍንም ሌሎቹም ይመጣሉ። ይሄ በአጭሩ የእግዚአብሔር እውነትን ለትውልድ የምናስተላልፍበት ነው። ስለዚህ አሁን እንደ ውይይትም የማደርገው ለዛ ነው። ይህን ጥያቄ እኔ ከመምህር መስፍን ጋር ተጠያይቄ ነበረ። 2000 ዓመተ ምህረት ላይ ይፈርዳል ተብሎ ተቀየረ። ለምን ቀየራችሁት? ያ ብቻ ሳይሆን በግሪኩ ይማልዳል፣ ለምንስ reference አስፈለገ የሚል ጥያቄ ጠይቄያለሁ። ይህን ጥያቄ ስጠይቅ መምህር መስፍን በግልጽ የነገረኝ አንድ ነገር አለ። ክርስቶስ ለዳነ ሰው አሁን በአብ ቀኝ አለ። እኛ በአብ ቀኝ ነን ያለነው። ላላመኑት ግን ይማልዳል። አሁንም የቀራንዮው ስራ ይማልዳል። ለእኛ ግን ለአንድ አማኝ የተፈጸመ ስራ ነው። እሺ የዮሐንስ 1 ልጆቹ ኃጢአትን አትስሩ ኃጢአትን ብትሰሩስ የሚለው ጥቅስስ ዛሬስ ኢየሱስ ክርስቶስ ደሙ ትኩስ ነው የዕብራውያን መጽሐፍ እንደሚል ዛሬስ ስለኛ ስርየት አዎ በጸሎት ያንን እናገኛለን የሚል አመለካከትን አቅርቧል። አሁን በዚህ ዙሪያ እንግዲህ አንላቀቅም ስላልከኝ እኔም ደግሞ በደንብ መላቀቅ ስለማልወድ ለምን መሰለህ መሪጌታ ጽጌው ያለህን ረሃብ ዛሬ አይደለም እኔ የማውቀው፣ ለትውልዱ ደግሞ እውነትን መነጋገር ስላለበት፣ ስለዚህ በግሪኩ እንዲህ ይላል በእንትኑ እንዲህ ይላል ከማለት በዛ ጊዜ ማለት ነው ለ reference ሌሎቹንስ ለምን አልተጠቀምንም? No፣ እኛ ክርስቶስን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለተቀበለች እኛ ስለተቀበልን ለሌላው ላልዳነው ክርስቶስን ላልተቀበለው የመስቀሉን ስራ ላልተቀበለው ዛሬም ይማልዳል። ለእኛ ግን ፈራጅነቱ ላይ እናተኩራለን ከምጽአቱ የተነሳ የሚል አመለካከት ሰጥተውኛል። ወደፊትም እሳቸው መጥተው ይጠይቃሉ። ስለዚህ አሁን አንተ የአባቶችን ታሪክ የሐዋርያትን ታሪክ በግልጽ ዲያቆን የነበረው ፊልጶስ ካጠመቀ በኋላ ዲያቆን ካጠመቀ በኋላ ኢትዮጵያዊ ጃንደረባ ሆነ ያኛው ወንድም ምን እንዳደረጉ አልታወቀም። ወደ አባቶች ታሪክ መካከለኛው የቤተክርስቲያን ዘመን ላይ ስንመጣ በኢትዮጵያ ቤተክርስቲያን ላይ ደግሞ የያዘውን ያስቀጠሉ አባቶች ነበሩ። እነዚህ አባቶች ደግሞ ክርስቶስን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ለኢትዮጵያ ምድር አስተዋውቀውታል። አስተዋውቀውት ግን ምን ሆነ? አሁን ያንተ ህመምን በአንድ ሌላ ስትጨርስልኝ ማለት እኔ አቋሜ ያና ያ ነው፣ ሌላ ነገር አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዚህ ቃል ውጪ ከሮሜ ምዕራፍ 8 ቁጥር 36 ውጪ ሌሎች ነገሮችን አንተን የሚያምውን በጣም ደስ ብሎኛል። ዛሬ እኔ ኦርቶዶክስ ነኝ ብለሃል። እስከ መጨረሻውም በዚህ ነው የምቀጥለው ብለሃል። እንግዲህ አይተህ ተመልሰህ ከሆነ ኦርቶዶክስነት አላውቅም። እኛ ጋር ያለው ነገር አንዳንዱ ሊብስ ስለሚችል በግልጽ ለመናገር ከልምምድ አንጻር ግን ለአድማጭ ተመልካቾቻችን ሰዎች ያሳቱት መንገድ ካለ ያሳቱት መንገድ፣ የዘረኝነት ነቀርሳ ካለ የዘረኝነት ነቀርሳ፣ ልምምድ ካለ ልምምድ፣ አንዳንድ ነገሮችን ቅድም እያነሳ ስላለ ማለት ነው። ስለዚህ የዛኛው ስላልጀመርክልኝ ነው ይህንን ያመጣሁት እንደ ውይይትም ስለሆነ ዛሬ ያለው ማለት ነው። እኔም ደግሞ ካጠፋው እያስተካከልከኝ ነው።
መልካም ነው። በጣም ወሳኝና አስፈላጊ ነገር ነው። ያነሳቸው ነጥቦች እያንዳንዳቸው ሰፋ ያለ ነገር ያስፈልጋቸዋል። ግን ምንድን ነው እኔ አሁን ምናልባት ሀሳብህን ስስትብህ ቆም እያደረግ ይሄኛውን ብትለኝ ጥሩ ነው። መጀመሪያ ላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያኔ ኦርቶዶክስ ተዋሕዶ የሚባል ስለሌለ ዝም ብሎ የኢትዮጵያ ቤተክርስቲያን ነው። የኢትዮጵያ ቤተክርስቲያን በዚያን ጊዜ የለም።
ቤተክርስቲያንም የለም። የኢትዮጵያ እግዚአብሔራዊ አምልኮ
አምልኮ ነው። ከጃንደረባ እስከ ፍሬምናጦስ ድረስ ቤተክርስቲያን የሚባልም አልነበረም። አዎ። ከዚያ በኋላ ነው አሁን ብዙ የዓለም አቀፍ ቤተክርስቲያን ታሪክ ጸሐፊዎች ኢትዮጵያ ክርስትናን የተቀበለችው በ334 ነው የሚሉት የፍሬምናጦስን ብሔራዊ አባትነት በመያዝ ነው። ከጃንደረባው እስከ ፍሬምናጦስ ያለውን ነገር እንዲሁ ዝም ብሎ የአንድ ግለሰብ እንትን ጣልቃ ገብነት ወይም ደግሞ አንድ ግለሰብ እውነትን ይዞ ተቀብሎ ገባ፣ ከዚያ በተረፈ ምንም የሆነ ነገር አልታየም ብለው ይዘጉታል። እና የ334 ዓመት የጨለማ ጉዞ ነው ዝም ብሎ ክርስትና የማይታወቅበት ብለው ነው የሚያስቡት እና ጃንደረባውን ብዙም አይቀበሉትም። ነገር ግን ጃንደረባው ላይ እውነት በጣም ልንቀበለው የሚገባ ወሳኝ ነገር አለ። ግን እዚህ ላይ ቅድም አንድ ስትናገር የነበረው ነገር ምንድን ነው? ፍሬምናጦስ 66 መጽሐፍ ቅዱስን ይዞ ወደ ኢትዮጵያ ከመምጣቱ በፊት ጃንደረባው መጽሐፍ ያነብ ነበረ። ገና ገና መጀመሪያ ላይ ያነብ ነበረ። ምንድን ነው ይሄን ነገር የሚያሳየው? መጽሐፈ ነገሥት ምዕራፍ 10 ላይም ስትመለከት የሳባ ንግሥት የተባለች ሴት ወደ ሰሎሞን ስትሄድ ሂዳ ከሰሎሞን ጋር ስትነጋገር አንድ ያስቀመጠችው ነገር አለ። በአገሬ ሳለው የሰማሁት ጥቂቱን ነው አለችው። አሁን በአገሬ ሳለው የሰማሁት ጥቂቱን ነው፣ ትንሹን ነው የነገሩኝ ብላ በጣም አሁን ሂዳ ያየችው ትልቅ ነገር ሆኖ ገርሟት አንተን በእስራኤል ላይ ያነገሰ እግዚአብሔር የተመሰገነ ይሁን ብላ እግዚአብሔርን አመስግና ከሰሎሞን ጋር ስትወያይ ስታይ አንድ ነገር ታያለህ። አሁን የእስራኤላውያን በተለያየ ጊዜ ቁርጥራጭ ፍልሰቶች ወደ ተለያዩ ሀገራትን ስንመለከት ከነ እምነታቸው ይወጣሉ፣ ይሄዳሉ። እምነታቸውን የሚያስፋፉበት እድል ካገኙ እምነታቸውን በነፃነት እያራመዱ ኑሯቸውን ይኖራሉ። በእምነታቸው ላይ ተጽዕኖ ካደረባቸው ግን ያው ወይ ያልቃሉ ተደብድበው፣ ወይ እምነታቸውን አይናገሩም፣ ዝም ብለው ይኖራሉ። እንዲህ አይነት ነገር አላቸው። ስለዚህ ወደ ኢትዮጵያ ሲመጡ ግን ኢትዮጵያ ላይ የእምነት ተቃውሞ ስለሌለ ማንም የያዘውን ዛፍም ተራራም ጨረቃም ፀሐይም ማምለክ ስለሚችል ምን ይዘህብን መጣህ ተብሎ ስለማይጠየቅ እንደፈለገ የተሰደደ ሁሉ እምነቱን ይዞ መኖር ይችላል። ስለዚህ ብዙ ጊዜ ወደ ኢትዮጵያ እስራኤላውያን ተሰደዋል። እነዚህ ከሎጥ ከዚህ ከኖህ በኋላ ያለ ዘር በተለያየ ምክንያት ስደት ወደዚህ ወደ ደቡብ አገር መጥቷል። ስለዚህ የቺ የሳባ ንግሥት በሀገሬ ሳለሁ የነገሩኝ ጥቂቱን ነው ብላ ስትናገር ለካ ከኢትዮጵያ ወደ እስራኤል፣ ከእስራኤል ወደ ኢትዮጵያ የሆነ ቅብብሎሽ አለ ማለት ነው። የንግድ ይሁን የፖለቲካ ይሁን የዝምድና የዘር ይሁን ስትመለከተው ደጋግመው ነግረዋታል። ሴትዮ ስለ እስራኤል የነገሩኝ ጥቂቱን ነው ካለች ለካ እስራኤልና ኢትዮጵያ ትስስር ነበራቸው ማለት ነው። በግለሰብ ደረጃ ይሁን በፖለቲካ ይሁን በንግድ ይሁን በምን ይተዋወቃሉ ማለት ነው። ለዚህ ነው ሴቲቱ በሀገሬ ሳለሁ የነገሩኝ ጥቂቱን ነው ያለችው። ትሰማለች ማለት ነው። በቂ መረጃ አለ። ሰዎች እየመጡ የሚነግሯት መረጃ አለ ማለት ነው። ይሄን ስታይ የእምነት ነገርም እንዳለ ታያለህ። ስለዚህ ይሄን ሰውዬ ይህን ያህል ያወራችሁለትን ሰውዬ ሄጄ ልየው ብላ ነው ተነስታ ሄደችው እኮ ከተወራላት ወሬ ተነስታ ነው። አሁን ከዚያን ጊዜ ጀምሮ ያለውን የኢትዮጵያን ሁኔታ ዝም ብለህ ሰንሰለቱን ስትመለከተው እስከ ጃንደረባው ድረስ የብሉይ ኪዳን መጻሕፍት በአንድም በሌላም መንገድ ወደ ኢትዮጵያ እየገቡ እየተነበቡ እንደዚሁ የቡድንም ሆነ የተናጠል ስራ ሲሰሩ ቆይተዋል ማለት ነው። ጃንደረባው ከአንድ ከኢትዮጵያ የእምነት ተቋም ተነስቶ አይደለም ለበዓል ሊሰግድ የሄደው። በግሉ እንደሄደ ነው የሚታወቀው። ከቤተ መንግስት ነው የሄደው። ነገር ግን በግሉ በአጃቢዎቹ ሄዶ መጽሐፍ እያነበበ ሄደ፣ መጽሐፍ እያነበበ መጣ። ያ መጽሐፍ አንድ የኢሳይያስ መጽሐፍ ነው። በነገራችን ላይ እስራኤላውያን የመጽሐፍ አቀማመጥ ስርዓት አላቸው። አምስቱን የሕጉን መጻሕፍቶች ለብቻ ነው የሚያስቀምጧቸው፣ ለብቻ ናቸው። የነቢያት መጻሕፍቶች ደግሞ ለብቻ፣ እንዲሁም አራቱ ትልቆች ነቢያት ብለው እነዚህ አበይት ነቢያት የሚባሉት ትልልቅ ነቢያቶች ብለው ደግሞ ኢሳይያስን፣ ኤርሚያስን፣ ሕዝቅኤልን፣ ዳንኤልን ደግሞ ለብቻ አድርገው ደግሞ የእነሱን መጻሕፍቶች ደግሞ በጣም ስፍራ ሰጥተው ያዩዋቸዋል። ከዚያ በተረፈ ደግሞ የቅኔ የመዝሙር መጻሕፍቶችን እንደዚሁ ለብቻ ደግሞ ከምስጋና ጋር በተያያዘ ሁኔታ በሌላ ክፍል ይይዟቸዋል። በአንጻሩ መጽሐፍ ያልተጻፈላቸው ነቢያቶች ደግሞ አሏቸው። እንደነ ኤልሳ እንደነ ኤልያስ ያሉ ግን ታሪካቸው በመጽሐፈ ነገሥት ውስጥ አለ። ግን ትንቢተ ኤልያስ ተብሎ የኤልያስ የትንቢት መጽሐፍ የሌላቸው፣ ትንቢተ እዩ ተብሎ የኢዩ የሌላቸው፣ ማን ነው ትንቢተ ማን ነው እነ ጋድ እነ ናታን እነዚህ አሁን ነቢያት ናቸው፣ ባለ ራእይ ናቸው፣ ግን መጽሐፍ የላቸውም። እነዚህን መጽሐፍ አልባ አባቶቻቸውን እንዲሁ ያከብሯቸዋል። ግን እንደ አዋልድ መጻሕፍት አሁን የኛ ቤተክርስቲያን ተጨማሪ ብላ የቀኖና መጽሐፍ አልጨመረችም። እነሱን መጻሕፍቶች የሕፃናት አፍ መፍቻ እንዲሁ ዝም ብሎ የታሪክ ዝም ብሎ መለማመጃ ብለው እንዲሁ የሚለቋቸው መጻሕፍቶች አሉ። የሕግ መወሰኛቸው ግን አይደሉም። ስለዚህ እነዚህ መጻሕፍቶች በአንድም በሌላ ወደ ኢትዮጵያ ይመጣሉ። አሁን እነ ተረፈ ኤርምያስ፣ እነ ተረፈ ዳንኤል፣ እነ መጽሐፈ ሶስና እነዚህ አሁን ለበዓል የሚሄዱ ኢትዮጵያውያን ይዘዋቸው የሚመጡና እዚህ የሚቀመጡ ናቸው። ጃንደረባው ኢሳይያስን መጽሐፍ እያነበበ ሄዱ እያነበበ የመጣው ኢትዮጵያ አይሁዳዊነትን በሰፊው ተቀብላ አይሁዳዊነትን እያስፋፋች ኑራ ሳይሆን በተወሰነም ቢሆን በቤተ መንግስት አካባቢ አይሁዳዊ እምነትን የተቀበሉ ሰዎች ስለነበሩ እሱም አንዱ አካል ስለሆነ ለበዓል ሂጄ ሰግጄ ልምጣ ብሎ ያን መጽሐፍ ይዞ እያነበበ ሄደ መጣ። ይሄ መጽሐፍ ግን በሐዲስ ኪዳን ወደ ሐዲስ ኪዳን ተለውጦ ሰውየው ሲመጣ መጽሐፉን የሐዲስ ኪዳን ማስተማሪያ አድርጎ ሲጠቀምበት አላየንም፣ ታሪክም አይነግረንም። ጃንደረባው ከሞተ ከ300 ምናምን ዓመት በኋላ ፍሬምናጦስ ሲመጣ ፍሬምናጦስ የራሱን ሙሉ 66 መጽሐፍ ይዞ ነው የመጣው። ይሄም በቤተክርስቲያን ታሪክ ስለማገኘው ነው።
እውነት ነው።
በቤተክርስቲያን ታሪክ አትናቴዎስ የሐዲስ ኪዳን መጻሕፍትን ከተበታተኑበት ከየተጻፉበት ሀገር እንዲሰበሰቡ አድርጓል። ምክንያቱም በወቅቱ አሪዎስ እነዚህን ጤናማ መጻሕፍቶች የመበከል ተልእኮ ስለነበረው አሪዎስን ለመቅደም ሐዋርያት የጻፏቸውን በየሀገሩ የተበተኑት መጻሕፍቶች ለምሳሌ አንደኛው ዮሐንስ እኮ ለብቻ ነው አንድ ቦታ ያለው። ሁለተኛው ዮሐንስ ደግሞ ከጋይዮስ ቤት ነው ያለው። ሶስተኛው ደግሞ ከዚያች የቤት እመቤት ከተባለችው ሴት ነው ያለው። የነ ጴጥሮስ አንደኛው ሁለተኛው ከያገሩ ነው ያለው። የጳውሎስ አንዱ ከአንዱ አንዱ ከአንዱ ነው ያለው። ራእይም እንደዚሁ ነው። የሰባቱ አብያተ ክርስቲያን መልእክት እንኳን ለሰባቱ ቤተክርስቲያን የተጻፈው ከየሰባቱ ነው ያለው እንጂ የዮሐንስ ራእይ ተብሎ ከአንድ ላይ አልተጠረዘም። በዚያን ጊዜ አትናቴዎስ ነው ይሄን የሰበሰበው። በቤተ ክርስቲያን ታሪክ ስንመለከት አትናቴዎስ አሪዎስን ለመቅደም የቤተ ክርስቲያን መመሪያ የተባሉትን የሐዲስ ኪዳን መጻሕፍቶች ሰብስቦ በአንድ ላይ ጠረዘና የብሉይ ኪዳንን 27 ማን ነው 39 መጻሕፍቶች አምጥቶ አንድ ላይ ያደረገና 66 አድርጎ የፋሲካን በዓል ምክንያት በማድረግ 50 ኮፒ ለ50 አብያተ ክርስቲያናት ጳጳሳት ላከው። ይሄ ቤተክርስቲያን መመሪያ ይሁን እዩት፣ የጎደለ ካለ የምታውቁት ካለ ወይም እዩትና ይሄ ነገር ለምን መጣ የምትገባ የምትሉኝ ካለ ይሄንን ነገር እዩት ብሎ እነሱ በቃርጤጅና በቅርታግና 3 ጊዜ ስብሰባ አድርገው ረጅም ጊዜ ስብሰባ አድርገው አይተው የአትናቴዎስን ውሳኔ አክብረው ተቀብለው የቤተክርስቲያን መመሪያ እንዲሆን ወሰኑ። 66ቱ ፍሬምናጦስ እንዳጋጣሚ አባት ፍለጋ ወደ ግብፅ የሄደው በዚህ ጊዜ ነበረ። አትናቴዎስ ፍሬምናጦስን አስተምሮ ሹሞ ወደ ኢትዮጵያ ሲለከው ከነዚህ መጻሕፍቶች አንዱን ኮፒ አስይዞ ነው እንጂ የነ ጃንደረበውን ፍለጋ መግባት አላስፈለገውም። ይኖር ይሆናል ያም።
አዎ፣ ለምን እንደሆነ ታውቃለህ? እዚህ ጋር አንድ ነገር ላቁመ። እኔ ከዚህ ከአንደኛ ነገሥት ከንግሥተ ሳባ ታሪክ በፊት ኢትዮጵያ እኮ ታሪክ አላት።
ለምሳሌ ትክክል።
ለምሳሌ ቅድም ከዘፍጥረት ምዕራፍ 2:26 ውጪ በግልጽ እኮ ኢትዮጵያዊ ሴት ተብላ ሙሴ ያገባት ሴት እኮ አለች። ሶስተኛ ሚስቱ የተባለች ያ ብቻ እኮ አይደለም፣ ንጉስ አለ፣ ንጉስም አላት፣ ንጉስ ነበራት ይላል።
አለች።
ከሳኦል በፊት እንደ አሕዛብ ያለ ንጉስ አንግስልን የሚል ጥያቄ ከመምጣቱ በፊት ንጉስ ነበራት። እቺ ሴት እዛ ቤት ውስጥ አለች። ደግሞ ዋናና ዋና ነገር አምስቱን የኦሪት መጽሐፍን ዋናውን የጻፈው አባታችን ሙሴ ሲጽፍ ምኑ ነበረች ይለናል መጽሐፍ ቅዱስ። ኢትዮጵያዊት ሚስት አለች፣ ሶስተኛ ሚስቱን በዚህ የተነሳ ለዛም አመፅ ተነስቶ ነበር ይለናል አይደለ?
ሚስቱ ናት።
አሮንና ማርያም። ስለዚህ ኢትዮጵያዊነትና ወይም የኢትዮጵያዊ ነገርንም እዛም ጋር ማየት እንችላለን። አሁን አንተ ካነሳኝ additional መጨመር የምፈልገው ውይይትም ስለሆነ ሌላው ደግሞ በግልጽ ከዚህኛው ታሪክ ውጪ ደግሞ የአስቴርን መጽሐፍ እኮ ስናጠና እኮ አይሁድ ተበተኑ ተበትነዋል ብለን የምናወራበት ደግሞ 127 ሀገራትን ያስተዳድር ነበር አርጤክስስ እስከ ኢትዮጵያ ይላል።
እስከ ኢትዮጵያ ይለዋል። ትክክል
ኢትዮጵያን ጭምር ነው። እስከ ኢትዮጵያ ራሱን የቻለ እንደ ወሰን ሆኗል፣ አዎ።
እንደ ወሰን ነው፣ ደንበር ነው።
ስለዚህ እቺ ሀገር የምትተዳደርበት ነገር አለ። የሙሴ ሚስት ራሷ እዚህ ውስጥ አለች ብዬ ነው በአንድም በሌላ የማስበው። ግን አንድ የሚያስማማን ነገር 66ቱም መጽሐፍ ከተለያየ ቦታ 66ቱም ሳይሆን የኦሪት ሕጉም እንደ ተሰብስቦ አንድ ላይ merge ሆኖ መጥቷል። ከዛ በፊት ግን የኢትዮጵያ ቤተክርስቲያን አንልም፣ ምኩራብ ሊሆን ይችላል፣ የአምልኮ ስፍራ ሊሆን ይችላል። በአንድም በሌላ እግዚአብሔር የሚባል ነገርን ታውቃለች፣ ታውቃለች።
በሚገባ ታውቃለች።
ይሄ ምናልባት ኮፒም አልነበረም፣ ጽሁፍ ነበረ። ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድም ያነሳችው ነገር አለ። እኔ እኮ ከዛኛው በፊትም እኔም መጽሐፍ ነበረኝ የምትለው ነገር አለ። ያ ደግሞ የሚያስማማን ነገር እዛ ጋር የነበረ ነገር አለ፣ ያልወጣ ነገር አለ ብዬ ነው የማወራው። እኔ ኢትዮጵያዊነት ታላቅነት፣ ለክርስትና ጉልበት፣ እግዚአብሔርን የማምለክ ጉልበት ከጊዜ በኋላ መበረዙን ለመኮነን እንኳን የሚያስነሳል ኢትዮጵያዊነት ምንድን ነው፣ እንዴት ነው የምንለው? እና ያችንም ማሰቡ ትልቅ ነገር ነው።
ትክክል። ይሄ አሁን እንዴት መሰለ፣ እንደው ዓላማችን አሁን የካርታና የታሪክ የማስፋትና ያንን ጠልቆ የማየት ነገር አይደለም ብዬ ወደዚያ ከገባን ደግሞ መውጫ የለንም። እንደው በጥቅሉ ግን የኢትዮጵያን ታሪክ ዳሰሳ የሚታይበት መድረክ ቢኖር በጣም ወሳኝ ነው። ምክንያቱም አሁን ኢትዮጵያ እውነቴን ልንገርህ በትክክል ካርታዋን ያውቃል ወይ? እግዚአብሔር እንደሚያውቃት፣ እግዚአብሔር ኢትዮጵያ እንዳላት፣ መጽሐፍ ቅዱስ እንዳወጀልን፣ ነቢያት እንደተናገሩልን በትክክል ኢትዮጵያን እናውቃታለን ወይ? አራቱን ማዕዘኗን ኢትዮጵያን እናውቀዋለን ወይ? ድንበራችንን እስከ የት ነን? መጽሐፍ ቅዱስ እስከ ሲል እስከ የት ድረስ ነው? ኢትዮጵያዊቷን አግብቷል ሲል ሙሴ እኮ ምድያም ነው የነበረው በስደት አይደል እንዴ? ከግብፅ ወጥቶ ምድያም እዚያ አግብቶ በግ እየጠበቀ እዚያ ነው የኖረው። ግን ኢትዮጵያዊቷን በማግባቱ ሲባል ከዚህ አሁን ካለችው ኢትዮጵያ ሱዳንን አልፎ መጥቶ እዚህ ጎንደር ጠረፍ መጥቶ ነው ኢትዮጵያዊቷን ወስዶ አግብቶ ማለቱ ነው ወይስ እዚያው ምድያሟ? ስለዚህ ኢትዮጵያ ማለት የትኛዋ ናት? እንዲያውም እኮ አሁን እኮ ታሪክ ሲፈተሽ ኢትዮጵያ የግብፅም መንግስትን ስትመራ የነበረች ሀገር እንደነበረች፣ ታላቅ ኢትዮጵያ እንደነበረች እኮ ታሪክ እኮ እየተገለጠ መጥቷል። ስለዚህ አሁን ታሪኩን እንደው እንደ ፖለቲካ ሰዎች ወይም ደግሞ እንደ ታሪክ አጥኚዎች ያን ያህል እርቀን መሄዱ ሳያስፈልገን በጥቅሉ ግን ቤተ ክርስቲያን ልታውቀው የሚገባት አንድ ሀቅ አለ። እንደ ቤተ ክርስቲያን እኔ አሁን የትም ቦታ መድረክ ላይ ሄጄ ስለ ኢትዮጵያ ሲጸልዩ እውላችሁ አሁን ፖለቲካ የቆራረጣትን ኢትዮጵያን አትዩ ነው የምላችሁ። ፖለቲካ የቆራረጣትን ኢትዮጵያን ካያችሁ እግዚአብሔር ያያትን ኢትዮጵያን ማየት አቅቷችኋል። ስለዚህ እግዚአብሔር አንተ ኢትዮጵያ ያልካትን በቃልህ የተቀመጠችውን በአንተ ዓይን የታየችውን ኢትዮጵያን እባክህን ብላችሁ ጸልዩ እንጂ ካርታና ፖለቲካ የቦጨቃትን ኢትዮጵያ ካያችሁ እንደ ኢትዮጵያ እየጸለያችሁ አይደለም፣ ወይም ደግሞ እንደ እግዚአብሔር ሀሳብ እየጸለያችሁ አይደለም ብዬ ነው የምመክራቸውና አሁንም ቢሆን እኛ ኢትዮጵያዊነታችንን በትክክል ብሔር ብሔረሰባችንን በትክክል መያዝ ያቃተን፣ ስንፈልግ ስናኮርፍ ቦጭቀን የምንጥለው፣ አቅም ስናገኝና ደግሞ ሌላ መንፈስ ሲመጣብን ደግሞ ጠቅልለን ደብድበን የምንረግጠው አይነት ኢትዮጵያ ውስጥ ነው አሁን እያለን ያለ ነው። ያ አይደለም መሆን የነበረበት። ኢትዮጵያ እንዲያውም የኢትዮጵያ ታሪክ እኮ እንደ እስራኤል በመጽሐፍ ቅዱስ ነው ያለ። እንደ አሜሪካ እኮ ዝም ብሎ በሜዳ አይደለም። እንደ ሌሎች ሀገራት እውነት ሜዳ ወለድ አይደለንም። ኢትዮጵያ እኮ እስራኤል በተጠራችበት ልክ እኮ መጽሐፍ ቅዱስ እኮ ስፍራ ሰጥቷታል። እንደ እስራኤል ተገስጻለች፣ እንደ እስራኤልም ተባርካለች።
ትክክል።
ስለዚህ እግዚአብሔር ናት ብሎ ኢትዮጵያ ብሎ የጠራትን ኢትዮጵያ አሁንም መጽሐፍ ቅዱስ ውስጥ ገብተን ማንም ሳያደራድረን ማንም ያገበኛል ሳይለን መጽሐፍ ቅዱስ አብርሃምን እኮ ሙሴንም ወደ ተራራ አውጥቶ እኮ እስከዚያ ድረስ ነው እስራኤል የምትወርሰው አለ እኮ እግዚአብሔር አይደል እንዴ? እስከዚያ በዚያ በኩል ደንበሩ ይሄ ነው፣ በምስራቅ ይሄ ነው፣ በምዕራብ ደግሞ ያ ነው፣ በደቡብ ደግሞ ያ ነው፣ ያና ያ ባህሩ እያለ እኮ እግዚአብሔር እኮ ደንበር ሰጠ እኮ። አሁን አሜሪካ ናት ወይ ፍልስጤምና እስራኤልን ማደራደር የምትችል? እግዚአብሔር ሰጥቶኛል ብላ እስራኤል ግግም ብትል እውነት አይደለም ወይ? ስለዚህ እኛም ኢትዮጵያውያን ታሪካችንን ካርታችንን ይዘን ቁጭ ብለን በፍቅር እንወያይ ብለን ብንል ይህንን እንቶፈንቷችንን ትተን ታሪካችን ትልቅ ነው።
አሜን።
ታሪካችን ሰፊ ነው። እምነታችንም አሁን ከዚያን ጊዜ ጀምሮ በኢትዮጵያ ባዕድ አምልኮ የለም ወይ ቢባል አንክድም፣ አለ። እንዲህ አለ። አሁንም እንኳን አለ። አሁንም እንኳን እንደዚህ በላይ በላይ ወንጌል እየተሰበከ እንደዚህ ወንጌል ባናቱ እየፈሰሰ እውነቴን ነው። ባህር ዳር አባይ ወንዝ ከዚያ ከመፍለቂያው ከጣና ተለይቶ ከሚወጣበት ላይ ዶሮ የሚያርድ ማህበረሰብ አለ። ዶሮ የሚያርድ ዘመድ አለኝ። እና ለምንድን ነው ስትለው በቃ እንዲህ የተለመደ ነው፣ የቆየ እኮ ነው፣ የአባቶቻችን ነው፣ ይህን ካላደረግንማ ቆሌው ይቆጣል ይልሃል። በሌላ ቀን ሂዶ ታቦት ሲያነግስ ታገኘዋለህ። በሌላ ቀን ሂዶ ደግሞ አምላኬ አምላኬ ሲል ደግሞ እግዚአብሔርን ሲጠራ ታገኘዋለህ። ስለዚህ ጥርት ያለ ነገር አላገኝም ከአገልጋይ ድክመት ምክንያት እንጂ አምልኮተ እግዚአብሔር አለ።
አምልኮተ እግዚአብሔር በሚገባ አለ። ንግስቲቱ ዝም ብላ ደርሳ ሄዳ እግዚአብሔር ይመስገን ማለት ትችላለች ይመስልሃል? እዚያ እስራኤል ምድር ሄዳ አንተን ያነገሰ እግዚአብሔር ይመስገን ማለት እኮ የተለመደ የቆየ አባባል እኮ ነው፣ ዝም ብሎ አይደለም። ስለዚህ ኢትዮጵያውያን አሁን መለየት የሚያቅተን ከየት እስከ የት የህዝብ አቀማመጡ የህዝብ አሰፋፈሩ የት ላይ ነበረ? ወላይታ በታሪክ በጣም የቀደመ ታሪክ እንዳለው ይታወቃል። ሰፊ ህዝቡ ሰፍሮበት የነበረ የቆየ ታሪክ። ቤንሻንጉል በጣም የቆየ ታሪክ፣ እንዲያውም የጥንት መጻሕፍቶች ሻንቅላ የሚል ቋንቋ አላቸው። ሻንቅላ የሚል ከ color በጣም የጠቆረ ህዝብ ለማለት ሻንቅላ ብለው ይጠራዋል የጥንት መጽሐፍ። እንደዚህ ብሎ የሚጠራው ምንድን ነው? ይሄ በጥንት መጻሕፍቶች እንግዲህ ምናላት ማለት ምንድን ነው? 1500 ዓመት በፊት የተጻፉ መጻሕፍቶች ናቸው። ይህንን ሲናገሩ የምታገኛቸው። ይህንን በኢትዮጵያ ወሰን አካባቢ ሻንቅሎች ብሎ ሰዎችን ከጠራ፣ የኢትዮጵያ ሰዎች ብሎ ከጠራ እነዚህ ሰዎች ያን ያህል እድሜ ያላቸው ታሪክ ያላቸው ህዝቦች ናቸው ማለት ነው። ስለዚህ ኢትዮጵያ በዚያን ጊዜም እስከዚያ ድረስ ኢትዮጵያ ናት ማለት ነው። በኬንያ በኩልም ስትሄድ ይህንን ማህበረሰብ እንደዚሁ በተመሳሳይ ሲጠራበት ታገኘዋለህ። እና ታሪካችንን፣ ወሰናችንን፣ ማንነታችንን፣ እምነታችንን ከየት እስከ የት ነው እምነቱ ሄዶ የነበረው? ባዕድ አምልኮ እንዴት ነበር? በእነማን በኩል እነማን ናቸው ይዘውት የመጡት? የትኛው ብሔረሰብ በየት ገባ? ምን ይዞ ገባ? ምን አይነት ስልጣኔ ይዞ መጣ? በሰሜን ኢትዮጵያ የመጣው በሱዳንን አልፎ አባይን ተሻግሮ ማነው ግብፅን ተሻግሮ የመጣ፣ አባይን ግብፅን ተሻግሮ የመጣ እነዚህ ፈላሻ የሚባሉት በተለምዶ አሁን ሁሉ ፈላሻ የሚባሉት ስትመለከታቸው አሁን ሁሉ የአብርሃም አምላክ ነው የሚሉት። አሁን ሁሉ የቃል ኪዳኑ ታቦት ነው የሚሉት። እነዚህ እኮ ክርስትና ሲሰበክና አፄ ገብረ መስቀል እና ያሬድ ክርስትናን ሲሰብኩ ሲቀበሉ ፈላሻዎች እኮ ክርስትናን አንቀበልም ገና ኢየሱስን እንጠብቃለን ብለው እምቢ ያሉ ናቸው እኮ ፈላሾች እኮ ያን ጊዜም ቢሆን። ስለዚህ የፈላሾች እድሜ ቀላል አይደለም። የነሱ እድሜ መርዘም ደግሞ አካባቢው በይሁዲነት እንደነበረ የሚያሳይ ነው። ወደ ክርስትና ተቀይሮ ነው እንጂ በሂደት በፊት አይሁዳዊ እምነት ከፈላሾች ጋር አብሮ የመጣና ስር የሰደደ ነበረ ማለት ነው። እና የኢትዮጵያ ቤተክርስቲያን በኋላ ፍሬምናጦስ ላይ ወደ ፍሬምናጦስ ስንመጣና ፍሬምናጦስን ስንመለከተው አሻራው ዝም ብሎ ድንገት መጥቶ ክርስትና የፈሰሰባት ሀገር አይደለችም። አለ የክርስትናውም የይሁዲነቱም መልክ አለ። ስለዚህ ነገስታቱ እኮ አሁን የመጽሐፈ ነገስት የግዕዝ መጻሕፍቶች አሉ። ታሪከ ነገስትን የሚዘረዝሩ የነገስታት ታሪክን ስም ዝርዝር የሚጠሩ እነሃዊ የሚባሉ መጻሕፍቶች አሉ። በጣም ግዙፍ ግዙፍ መጻሕፍቶች እነዚህ ታሪከ ነገስት የሚባሉ መጻሕፍቶች አሉ። እነዚህ መጻሕፍቶች እኮ እነ ጣና ቂርቆስ ገዳም በተለይ ታሪከ ነገስት የሚባል መጽሐፍ አለ ራሱን የቻለ እና ከአዳም ጀምሮ ነው የሚቆጥርልህ የኢትዮጵያን ታሪክ ከአዳም ጀምሮ እገሌ እገሌን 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 ይወልዳል፣ እገሌ ወደ እገሌ ሲሄድ እገሌ ወደ ኢትዮጵያ መጣ ይልሃል። ወደ ኢትዮጵያ መጥቶ እነገሌን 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 ወለደ ብሎ ከዚያ ደግሞ የዚያን ዘር ይቆጥር ይቆጥርና ደግሞ እገሌ ደግሞ በጊዜ ደግሞ እንደዚህ መጣና እንዲህ እንዲህ አደረገ ብሎ ደግሞ የአንድ ጎሳ ደግሞ ወደ ኢትዮጵያ መግባትን ተከትሎ ይመጣል። ለምን መጡ ሲባል በገሌ ጊዜ ስደት ገጥሟቸው፣ በገሌ ጊዜ ረሃብ ሆኖባቸው፣ በገሌ ጊዜ ድርቅ ሆኖባቸው እና የመጡበትን ምክንያት ይዘውት የመጡትን እምነት፣ ያሰፋፈራቸውን ሁኔታ፣ ያመጋገባቸውን ሁኔታ፣ ለጠላት ጠላትን ለመከላከል ሲሉ እንዴት በአንድነት ወንዝ ፍለጋ ከወንዝ ወንዝ ሲጓጓዙ እና በድንኳን እንዴት ሲኖሩ እንደነበረ፣ የአፋር ሕዝብ አኗኗሩ ትጥሜቶ ወርቀ ማአፌር ወጸበል አፈው ምሳባ፣ አፌር የሚለው የግዕዝ ቋንቋ አፋር ማለት ነው። እና የአፋር ሕዝብ አኗኗር ከፍየልና ከዋሻ ከቋጥኝ ጋር የተያያዘ እንደሆነ ከጥንት ጀምሮ ይተረክለታል። እና ኢትዮጵያ ዳህላክ ወደቡ አሁን በኤርትራ እጅ ያለው ዳህላክ ደሴት ከጥንት ጀምሮ በታሪክ ያለ ነው። እነ ናግራን እነ የመን በኢትዮጵያ ካርታ ውስጥ የነበሩ እነ ካሌብ ሂደው ከአረቡ አገር ነፃ አውጥተው ቤተ ክርስቲያን ሰርተው አገልጋይ አቋቁመውላቸው የመጡ የኢትዮጵያ አካል የነበሩ ሀገሮች ናቸው። እና ስትመለከተው የኢትዮጵያን የአስተምህሮ የእምነትና የታሪክ ገጽታ ስትመለከተው አልተሰበሰበልንም እንጂ ሰብስበን ኢትዮጵያ ማለት ይህች ናት ብለን ለዓለም ብናሳውቅ እጅግ አስፈላጊና ወሳኝ ነው። የቆየ ማንነታችን ትልቅ ነገር አለን። ትልቅ እውነት እንዲሁ የኢትዮጵያን ማንነት ያህል አሜሪካ ቢኖራት እንዲሁ አገር ታስቀምጣለች፣ አሜሪካ ታኖራለች። እውነት 500 ዓመት እኮ አልሞላትም እኮ አሜሪካ የምትባል ሀገር እኮ ለህልውናዋ ግፋ እንጃ 600 ዓመት ቢሞላት ነው አሁን እንጂ እኮ ኢትዮጵያ እኮ 4000ና 5000 ዕድሜ ያላት ሀገር እኮ ናት። ከክርስቶስ በፊት እኮ ወደ 2500 ዓመት እኮ ያላት ሀገር ናት ኢትዮጵያ። በ office በዚህ በቤተ መንግስት ደረጃ ባወቃቀር ስርዓተ መንግስት መስረታ ራሷን አደራጅታ ጠላት እየተከላከለች ግዛቷን እያስፋፋች እኮ የቆየችበት ጊዜ እኮ ከክርስቶስ ልደት በፊት እኮ 2500 ዓመት እኮ ጠንካራ ታሪክ አላት እኮ። ያ ማለት የነ ዳዊትን ያልፋል፣ ቅድም እንዳልከው የነ ሳኦልን ያልፋል ማለት ነው። ስለዚህ ታሪካችን አንደኛ ቤተ ክርስቲያኒቱ አሁን አሁን ላይ ከወቅቱ ፖለቲካ ጋር ነው አብራ እየዘፈነች የምትታየው። ታሪኬ እንዴት ነው ብላ ሊቃውንቶቿን አልሰበሰበችም፣ መጻሕፍቶቿን አልመረመረችም። የመዳን መንገድን የማሳየት እድሉ አሁን ሆኖላት ሳለ አልተጠቀመችበትም። አሁን ፖለቲካ ውስጥ ነው፣ ጎሰኝነት፣ ዘረኝነት ውስጥ ነው። አንድ ከኦሮሞ ጳጳስ፣ አንድ ከአማራ ጳጳስ፣ አንድ ከትግሬ ጳጳስ፣ አንድ ከጉራጌ ጳጳስ እንሹም እየተባባሉ የጉራጌው ካልተሾመለት አኩራፊ ይሆናል፣ የቤንሻንጉሉ ከሱ ወገን ካልተሾመለት አሁን አኩራፊ ይሆናል። ለምን የኔ ታለፈ ይላል። አሁን የሙያና የብቃት ጉዳይ ሳይሆን የዘረኝነት ጉዳይ ሆኗል። ጵጵስና፣ ክህነት እንደዚያ ሆኗል። አስተዳደር እንደዚያ ሆኗል። ይህን ስትመለከት አሁን እኔ አፍራለሁ። እኔ እኮ በእውነት ነው የምልህ የኔ አቋም ቅድም እንዳልኩ የተቋም ደጋፊ አይደለም ስልህ ግብፅ እኮ በቅንነት ብታስተዳድረን ምን አገባኝ? ወንጌል ብትሰብክ እኛነታችንን ባትነካ፣ እኛ እኮ ከዘረኝነት እኮ ጉዳይ የለንም። ከዘረኝነት አሁን ጉዳይ የለኝም። ለምን እድሜ ልኩን የትግሬ ጳጳስ ሲገዛኝ አይኖርም? ለምን የትግሬ ጳጳስ ሲመረኝ አይኖርም? ዋናው የምፈልገው ክርስቶስ አለ ወይ በሕይወቱ፣ ክርስቶስን ሰብኮልኛል ወይ ነው እኔ የምፈልገው። ለምን ከየትም ከባህር ማዶ ለምን አይመጣም እንዴ? ከኔ ወገን መሆን አለበት ብዬ እኔ ለስጋና ለደሜ አልሟገትም። ይሄማ ተሽሯል እኮ ከነገድና ከቋንቋ ከጎሳ እኮ ጌታ ዋጀን። ሲዋጅህ እኮ አንተን international ሰው ሊያደርግህ ነው እኮ። በቃ አሁን አንተ እኔ የገሌ ወገን ነኝ ብለህ ካርታ ከርተህ ድንበር ደንብረህ እዚህ ወዲህ እኔ እዚያ ወዲያ የሌላ የምትለው እኮ ሰው አይደለም። አንተ እኮ ፖለቲካ ካልጋረደ በስተቀር በእግዚአብሔር መንግስት እኮ አንተ international ሰው ነህ። በቃ ምክንያቱም አሜሪካዊ አይደለሁም የምትልበት አሁን እንትን ሞራልህ እንትን ምንድን ነው ይሄ አሜሪካዊ አይደለሁም የምትለው ይሄ ጠባቡ ግርዶሽህ ተነስቶልሃል። የእግዚአብሔር ልጅ ነኝ፣ በክርስቶስ የሆነው ሁሉ የኔ ነው፣ ስጋና ደም እኔን አይጋርደኝም ብለህ ጥለህ ጥሰህ የምትሄድበት እድል ነው ያለ። ስለዚህ እኔ በክርስትና አቋም ተቋም መኖሩ ጥሩ አይደለም። እንደ ፖለቲካ ተቋም መኖሩ ካርታ እንድንሰራ፣ ወሰን እንድንሰራ፣ ድንበር እንድንሰራ ለፖለቲካ እድሜ ማራዘሚያ መጠቀሚያ ከመሆን በስተቀር ወንጌሉን የበለጠ አዳክሞብናል። የበለጠ በቃ ያ ሲያኮርፍ ቤተ እምነቱንም ፖለቲካውንም ይዞ ገንጥሎ ለብቻው ቁጭ፣ ይሄኛውም ሲያኮርፍ ደግሞ እንዲያውም ሌላ ኢየሱስ የፈጠረ እስኪመስል ድረስ በቃ አሁን እኮ ኢየሱስ የጴንጤ ኢየሱስ ሌላ፣ የኦርቶዶክስ ኢየሱስ ሌላ፣ የካቶሊክ ማርያም ሌላ። በነገራችን ላይ ካቶሊክ ነኝ ያልከኝ አንተ የካቶሊክ ኪዳነ ምሕረትና የኦርቶዶክስ ኪዳነ ምሕረት ይለያያሉ። በስዕል ደረጃ እንኳን በስዕል ደረጃ አይ እቺ ካቶሊክ ናት የኛ አይደለችም ብለው ይጥሏታል። የኦርቶዶክስ ኪዳነ ምሕረት አለች ደግሞ ለብቻዋ ደግሞ በቃ ኦርቶዶክስ የኛ ብለው የተቀበሏል። ስለዚህ የፕሮቴስታንት ኢየሱስ እንዳለ ሁሉ የኦርቶዶክስ ኢየሱስ እንዳለ ተደርጎ እየተሰበከ ነው ያለው። አሁን እነ ምህረት አብ እነ ዘበነ በአሜሪካን ሀገር የሚሰብኩት ሌላ ኢየሱስ ነው። እውነት የመጽሐፍ ቅዱስን ኢየሱስ አይደለም። የፕሮቴስታንቱ ኢየሱስ የተባሉ እንደሆነ 666 ነው የሚሉ ምንም ጥርጥር የለውም። 666 በቃ የኛ ኢየሱስ አሁን የነጽጌ ኢየሱስ ፍጡር ኢየሱስ አምላክ ያልሆነ ኢየሱስ ነው የሚሉት። እና ይሄን ያህል ነው የኢትዮጵያ ቤተክርስቲያን ከብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን የመጣ እንደሆነ ፍሬምናጦስ ትክክለኛ ወንጌል ሰብኳል። ትክክለኛ አስተምሮ አስተምሯል። ጃንደረባው ጥሩ መሰረት ጥሎ አልፏል። ከዚያን ጊዜ ጀምሮ እስከ ዘጠኙ መነኮሳት መምጣት ድረስ የቤተ ክርስቲያን እንቅስቃሴ በጥሩ ሁኔታ እንደሄደ ነው በትክክል ታሪክ ቁልጭ አድርጎ የሚያሳየው። ዘጠኙ መነኮሳት ሲመጡ ግን የቤተ ክርስቲያን አቅጣጫ እንደተቀየረ ያሳያል። አሁን ግለሰቦች ምኞታቸውን ወደ ቤተ ክርስቲያን በማስገባት የሕዝቡን አእምሮ መስረቅ ጀመሩ። አሁን ቅድም አንድ ነገር አንስታል። ምናልባት ጥያቄህ የጎደለውን እንደገና እንድታነሳልኝ እፈልጋለሁ። እኔ ኦርቶዶክስ ነኝ፣ አንተ አሁን ኦርቶዶክስ ነኝ ብለህ ታምናለህ የሚል ሀሳብ አንስተህ ነበረ። ነኝ
አዎ፣ ይሄን ግን ያነሳውበት አሁን እነ ዶክተር ዘበነ እነ ምህረታብ የሚያወሩት አሁን ግለሰብ ባወራው አሁን አንተ የምታወራው አለ፣ አንተ የምታወራው አለ፣ እነሱ የሚያወሩት የኦርቶዶክስ፣ አንተ የምታወራው ደግሞ የኦርቶዶክስ ተቃራኒ እንዳልሆነ አድማጭ ተመልካቾቻችን ላይ አንድ ነገር እንዲገነዘቡ ስለመፈለግ ነው።
አዎ
ማውራት ያለባችሁ ማናችሁም ብትሆኑ መጽሐፍ ቅዱስን ነው። ከዛ በተረፈ ግን አሁን አንተ ኦርቶዶክስ ነኝ ስትል ስህተት አለ የለም፣ አንተ አሁን እየተጋፈጥክ ያለኸው ስህተቱን ነው፣ ልምምዱን ነው።
ትክክል፣
የሆኑ የተጻፉ ነገሮች አሉ። ንጉሶች ያሳሳቱት ነገር አለ። በቤተ ክርስቲያን ታሪክ እኮ በግልጽ አድናቆት የቤተ ክርስቲያን ታሪክ ስንሰማ እኮ አድናቆት ወደ አምልኮ የተቀየረበት ዘመን እንዳለ እናውቃለን። ያ ብቻ አይደለም። አሁንም ለአድማጭ ተመልካቾቻችን ግልጽ እንዲሆን ከተፈለገ የምስል ወይም የስዕል ጉዳይ ካቶሊክ ነበረች የጀመረችው። ታሪክም ስናይ ኦርቶዶክስ ይህን ነገር አታውቀውም
ነበር፣ አታውቀውም።
አዎ፣ እኔም አሁን በቅርብ ቀን በጣም የምወደውና የማከብረው አብሮ አደጌ ጳውሎስ መልከስላሴ ጅጅጋ ላይ ሲያስተምር በተደጋጋሚ ደውዬለታለሁ ማለት ነው። ይሄ ወንጌል ወንጌል ነው። ስለዚህ አንተ ኦርቶዶክስ ነህ። አንተ የምትሰብካት ኦርቶዶክስ ኦርቶዶክስ ነች። አሁን ቅድም ያነሳቸውም ሰዎችን የሚያነሷቸው ሰዎች የሚያወሩት ስህተት ከሆነ አድማጭ ፍርዱን እንዳይሆን የማስቀምጠው ማለት ነው።
በጣም ጥሩ።
ይሄ ነው ማለት። አሁን ቅድም ሮሜ 8:36 እኔ የጠየቅኩት ጥያቄ ነበር፣ የተመለሰልኝን መልስ ቅድም ነግሬሃለሁ።
እሱ ላይ እኔም ሀሳብ አለኝ።
አዎ፣ እሱን ከዚህ በፊትም ከቀሲስ ዶክተር ዘሪሁን ሙላቱ ጋር ስትሟገቱ አይቻለሁ። ድሮ የዛሬ 20 ዓመት 10 ምናምን ዓመት ግድም። ስለዚህ ኦርቶዶክስ ነህ፣ አቋሜ ግን ይሄ ነው። አሁን ለምሳሌ እኔ ኢትዮጵያዊ ነኝ። ቅድም ስለ ኢትዮጵያዊነት ስታነሳ ብሔሬን ግን አትጠይቀኝ፣ ወድጄ አልተወለድኩበትም። ኢትዮጵያዊነት ግን መለያዬ ነው። ክርስትና ደግሞ ሃይማኖቴ ነው፣ ህይወቴ ነው። አምኜ ተቀብያለሁ ክርስትና። That's the point። የኔ ሀሳብ ይሄ ነው። ከዛ በተረፈ ግን እኔም ጋር የተበራረዘ የሚያሳፍር ድርጊት፣ ጽሁፍ፣ ልምምድ አለ የኢትዮጵያ ፕሮቴስታንት church ላይ ማለት ነው። ይህንን ስለተቃወምን ፕሮቴስታንት አይደለም ልባል ነገር እችላለሁ፣ በግልጽ የምነግርህ ማለት ነው። አንተም ስለተቃወምክ ነው። የተቃወምክበት point ይታወቃሉ። እነዛን ነው ዛሬ የምናደማቸው ለአድማጭ ተመልካቾቻችን። ምክንያቱም አንተ ጸረ ማርያም፣ አንተ ጸረ ኦርቶዶክስ፣ አንተ ጸረ መልአክ ያሰኘክ ብዙ ነገር አለ በድርጊትህ። በነገራችን ላይ ጳጳስ አቡነ ጳውሎስ ራሱ አንተ አልተወገዝክም በአቡነ ጳውሎስ ዘመን። አሁን ያሉት ጳጳስ በአሁኑ ጊዜ ከተወገዝክ ደግሞ አያውቁህም። ያሁኑ አባት ባላወቁበት የትኛውን አስተምሮህን ገምግመው ነው ያወገዙ።
አያውቁኝም።
አየህ፣ ቅድም ተናግረኳል። ስለዚህ ኦርቶዶክስ ነኝ ስትል ይሄን ይሄን የምቀበል ኦርቶዶክስ ነኝ። እነዛ የሚቀበሉት ደግሞ እንደ ቃሉ ይፈተሹ። እነዛ ደግሞ ነን ብለው የሚያወሩት እነ ምህረተአብም እነ ዶክተር ዘበነም እነ ሌሎቹም እነ ቀሲስ ዶክተር ዘሪሁን ሙላቱም ሌሎቹም ማለት ኦርቶዶክስ በሆነ አስተማሪ በሆነ symbol ክርስትናን በ symbol አይለይም። አንዴ ጳውሎስ ጽፎልናል፣ አንዴ ጴጥሮስ ጽፎልናል፣ አንዴ በመንፈስ ቅዱስ ተመርተው ይህንን የከበረ የእግዚአብሔር ቃልን ጽፈውልናል። ሚዛናችን ይሄ ነው። ማንም ቢናገር እንደ ክርስቶስ ቃል ነው መናገር ያለበት። ጳውሎስም ተናግሯል። መልአክ እንኳን መጥቶ ቢሰብክ
እኔ ከተለየው የተለየ ቢናገር
ከእኔ አዎ ራሱንም include አድርጎ እኔም ማለት
እኔም እንኳን ሀሳቤን ብቀይር አዎ የተረገምኩ ልሆን ትክክል።
ብቀይር የተረገምኩ ልሁን ብሏል። ከዚህ ቃል ውጪ የሚናገር የተረገመ ነው።
ትክክል።
እኔ አይደለም ያልኩ ቅዱስ ቃሉ ነው። ልምምድን ግን እንዴት ነቅሰን እንደምናወጣ እኛም ጋር እናንተም ጋር ይህን ማውጋት ያለብን። ስለዚህ ኦርቶዶክስ ነኝ ስትል ስለ እመቤታችን ስለ ቅድስት ድንግል ማርያም እንግዲህ እመቤትነት ትናንትና የተወለደችው የዕድሜ ታናሻችን እንኳን ቀዳማዊ እመቤት ብለን እንጠራታለን፣ ዝናሽ ታያቸውን፣ ወይዘሮ ዝናሽ ታያቸውን።
ስለ እመቤታችን ስለ ቅድስት ድንግል ማርያም የተጻፈ መጽሐፍን አትቀበልም ብዬ አላስብም። እኔ መጽሐፉ ላይ የሚያወራው ይህን ነው። ኦርቶዶክስም ይህን ታደርጋለች። የቱ ጋር ተበላሸ? እኔ አልነበርኩኝም፣ ግን የቱ ጋር ነበር ችግር የተፈጠረው? የቱን የተቃወምከው? ስለዚህ መዘርዘር ትችላለህ ማለት ነው። ልምምድና ጽሁፎችን። በነገራችን ላይ በእኛም ጋር እኮ ጽሁፍ ነው ትውልድ እያጠፋ ያለው። ሁለተኛ ልምምድ ነው፣ ልምምድ ነው። ድሮ ቪዲዮ የለም ነበር። አሁን ቪዲዮ ይመጣልናል። ያን ቪዲዮ ለመተግበር church ላይ ሌላ ልምምድ እናደርጋለን፣ ሌላ ነገር እናደርጋለን። ግን ፕሮቴስታንት church አፍ የላትም ኦርቶዶክስን ለመኮነን። በአንተ ነው የሚያምረው።
እውነት ነው። በራሷ ሰው ያምራል።
አዎ፣ በአንተ ነው የሚያምረው። በዚህ ነው እየተገፋው ያለሁት። እኔ ደግሞ እንዳልኩ deep በካቶሊክ ጥልቅ ያለ ሰው ሆኜ ሳይሆን በፕሮቴስታንት እምነት አለው፣ እንደ ቃሉ እየኖርኩ እያየው ነው። ከቃሉ ውጭ ያለ ልምምድን እኮንናለሁ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማከብረው Ethiopian church history፣ African church history በአባት ከሐዋርያት እስከ አባቶች እስከ መካከለኛው ከዛም አልፎ አሁን ያለችውን ሳስብ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በጣም አከብራለሁ። እኔም ያንን ነው የምከተለው። የዛሬ 100 ምናምን ዓመት የመጣው ፈረንጅ እዚህ ያመጣውን ነገር አይደለም የምከተለው፣ በግልጽ ማለት ነው። ምክንያቱም ተምረናላ፣ እንዲህ ነበር ወይ ብለናል። ስለዚህ ይህን ግልጽ እንድታደርግ አሁን ውይይትም ስለሆነ ነው ያለውን ነገር የምናወራው።